ኢትዮጵያ የሚሏት ሀገር ተስፋ አስቆረጥሽኝ፣ በአንቺ ውስጥ መኖር አይቻልም ያልኩበት ጊዜ አሁን ነው። ይቅርታ ጠይቃለሁ። ለመጀመሪያ ጊዜ።
እንዴት ከበደ ሚካኤል ኢትዮጵያንስ ቢረግሙ እንደው ፈጣሪ ሲሰማል ወይ?
ሀገር ፈርሷል፣ ፖለቲካው ፈርሷል፣ ኢኮኖሚው ፈርሷል። ከሁሉም በላይ የትምህርት ስርዓታችን ፈርሷል። ራሱ ሀገሬ ሀገር አላት ወይ? የሀገሬ ሀገሯ የት ነው? ሄደን የምንሞግትበት ወይም የምንኖርበት? ወንድ ከሆንክ እዚህ ቅር፣ የህጉን process እኔ እንትን እላለሁ። ምናልባት እነከሌ ብብት ውስጥ ልትገባ ፈልገህ ነው እንጂ ወንድ ከሆንክ እዚህ ቅርና አብረን እንታገል።
በመከራ ውስጥ ያበበች ቤተክርስቲያን የምትለዋ መጽሐፍ ከገበያም ከአካባቢም እንድትጠፋ የተደረገችው ለምንድን ነው?
በቴክኖሎጂ ብቻ ትውልዱን ብናስታጥቅ የት ነው ልናደርሰው የምንችለው? ያለ መጽሐፍ ንባብ ትውልዱን ብንመራ ወዴት ነው ልናደርስ የምንችለው?
በሀገሬ ተሞክሮ የከሸፈው ስውር ሴራ የሚል ምዕራፍ ተሰጥቶለት ራኤሊዝም ስለተባለ ሃይማኖት፣ እምነት ኢትዮጵያ ውስጥ ለማስፋፋት ተሞክሮ።
የኤምባሲ የራሔል ኤምባሲ የሚባለው ዋናው ሰው የሚመጣው ከተለየ ዓለም ነው። እሱ ነው የሚመጣው እዚህ ቤተ መንግስት ውስጥ ማደሪያው እሱ ነው። በጣም sophisticated ነው ይልና document ኡን ነው የምነግራቸው። ኢትዮጵያ ሀገር ይሏት ጉድ ነገር ርዕስ ያንስባታል ትላላችሁ?
እኔም እንዲነሳ እፈልግ ነበረ። ይሄ ጥያቄ እንዲነሳ የኢትዮጵያ ደራሲያን ማህበርን በጣም ጎትጉቻለሁ። በነገራችን ላይ ግን እውነቱን ለመናገር ማለት ነው፣ አንተን አይመለከትም፣ ራሴን ወክዬ ስናገር ለዚህ ከተጠያቂዎች መካከል አንዱ ማህበሩ ነው። በዚህና በሌሎች ምክንያት ራሴን እንዳገልም የተደረግኩበት ምክንያት ይሄ ነው። ለደራሲ የማይጮህ ማህበር ምንም ጥቅም ስለሌለው ማለት ነው። እድር እንኳን ለአባላቱ የሚያደርገውን እንክብካቤ ምን እንደሚመስል እናውቃለን። ይህ ስህተት ነው፣ ምንም ጥርጥር የለውም። እንዲያውቁ እንዲታወቅ ማድረግ ይቻል ነበር። ከፍተኛ የሆነ ዝምተኝነት፣ ጠቅላይ ሚኒስትሩ ይጽፋሉ፣ አማካሪዎቻቸው ይጽፋሉ፣ የማህበሩ ሊቀመንበር፣ የፓርላማ አባል። በዚህ ዘመን ስለ ደራሲ ስለ ጽሕፈት ካልተወራ መቼ ነው ሊወራ የሚችለው? በጣም ነው የማዝ ነው። ከትናንትና በስቲያ አዲስ ዘመን ላይ ወረቀት በተመለከተ ማስተካከያዎች ይደረጋሉ የሚል ዜና አይቻለሁ። ከሆነ እጅግ በጣም ትልቅ ዜና ነው ማለት ነው። ከዛ ውጪ ጭር ነው ሊል የሚችለው የደራሲው ጥያቄ መታወቅ አለበት። ዋጋ የተወደደበት ምክንያት ለዛ ነው። መጽሐፍ ውድ ነው። አንዳንድ መጽሐፍ ቤቶች 4 ኪሎ ብትሄዱ ይሄ መጽሐፍ 800 ካለ ተጨማሪ 15% ከዋጋው ላይ ተጨምሮ ሁሉ ይሰጣል። በነገራችን ላይ የምናውቃቸው መጽሐፍ አዟሪዎች ስለተነሳ ነው። ዛሬ አዟሪ ሆኖ ያያችሁት በቀጣዩ አመት ባለሱቅ ይሆናል፣ ይሆንለት። በሶስተኛው አመት ደግሞ ድንገት መንገድ እየሄዳችሁ ቢፕ የሚል ድምፅ ትሰማላችሁ። ዞር ስትሉ አከፋፍልልኝ ብላችሁ መጽሐፍ የሰጣችሁት ወይም የእናንተ መጽሐፍ ያዞር የነበረ ሰው ነው። ግባ ይላል። እናንተ 46 ቁጥር ባስ እየጠበቃችሁ ሊሆን ይችላል። የደራሲው ህይወት።
መጽሐፉ ጥሩ መጽሐፍ ነው። ይሄ የሚኒሊክ ትምህርት ቤት ዋና ዳይሬክተር የነበሩትም ተጠቅሰዋል። ግን ስለ አሟሟታቸው ብዙ ግልጽ አይደለም በእውነቱ እና በደርግ ተገደሉ፣ በኢህአፓ ተገደሉ የሚል አለ እና እንደው እሱ እንደ ጥያቄ ሳይሆን እንደው ለታሪክ ማስታወሻም፣ ዋናው ነገር ግን አሁን መጨረሻ ወደ ጥያቄ ከመግባቴ በፊት ይሄ የመጽሐፍ ስሪቱ ራሱ ኢትዮጵያ ውስጥ ስህተት ያለበት ነው። ብዙ ጊዜ ሀብታም የሚያደርገው አሁን ዶክተር እንዳለጌታ የጠቀሰው ነው። ያንን ማስተካከልና ወደ መንገዱ መመለስ የደራሲያን ማህበር ወይም ደግሞ በዚህ ሙያ ውስጥ ያለ ሰው ነው። በጣም corrupt የሆነ ነው። እኔ ረጅም ጊዜ በማውቀው ጊዜ እና ያንን ማስተካከል የእርሶም የሌሎቹም ኢትዮጵያን ግዴታ ነው ብዬ አስባለሁ። እና ከዚህ ባሻገርም አንድ ጥያቄ ልጠይቆ ትፈልጋለሁ እና ይሄ ኢትዮጵያ በጣሊያን ከ40 ዓመት በኋላ በተወረረችበት ጊዜ ብዙ ኢትዮጵያኖች ባንዳ ሆነው ነበር። ባንዳ ያው አማርኛ አይደለም፣ በጣሊያኛ ወታደር ማለት ነው። ፊቼ ሙሶሎኒ 1000 ዓመት ንገስ፣ ዘርማንዘር ኢትዮጵያን ይግዛ፣ እነ ክቡር ዶክተር ከበደ ሚካኤል፣ የሻለቃ ዳዊት ወልደ ጊዮርጊስ አባት ወልደ ጊዮርጊስ ወልደ ዮሐንስ ደባልቄ፣ እርግጥ የታዋቂው ስፖርተኛ አባት ተሰማ እሸቴ እንኳን ምክንያት ነበራቸው እና አሁን በአንድ ወቅት ከበደ ሚካኤል ኢትዮጵያን ረግመዋል የሚል ንግግር ተናግረዋል። እና እኔ እንደው ለታሪክ ማስታወሻ ይዤዋለሁ ምኑንና እንዴት ከበደ ሚካኤል ኢትዮጵያንስ ቢረግሙ እንደው ፈጣሪ ሲሰማል ወይ? ለምንድን ነው ይህንን የምለው? ባንዳነት ኢትዮጵያ ውስጥ በጣም ጌጥ፣ ብዙ ሰው ባንዳ ነው። የተማረ ሰው፣ የዩኒቨርሲቲ መምህሩ፣ ፕሮፌሰሩ አውቆም ይሁን ሳያቅ ይህንን ተግባር ይፈጽማል። አሁንም ከድሮ ጀምሮ ይሄ ሀገርን ጎድቷል። ብዙሃኖቹ የዛን ቴክኒክ ዲፕሎማሲ፣ የ public diplomacy ራሱ ቅድም እርስዎ እንደጠቀሱ ሳይሆን public diplomacy ትልቅ እውቀት የሚጠይቅ በእያንዳንዱ ሁኔታ ውስጥ even እርስዎ አልሲሲንም ሲያደንቁ ሰምቻለሁ። አልሲሲን፣ ፕሬዚዳንት አልሲሲን የግብፅ፣ በነገራችን ላይ ግብፅ በታሪክ አጋጣሚ የኢትዮጵያ ወዳጅም ሊሆኑ አይችሉም። በእያንዳንዱ ኢትዮጵያ ጥፋት ውስጥ ግብፅ አለችበት፣ በእያንዳንዱ። እና እንደው በዚህ ላይ react ቢያደርጉና እንደው ይበልጥ ደግሞ እኚህ የሚኒልክ ትምህርት ቤቱ ዳይሬክተር በጣም በጥሩ ቦታ የሚነሱ አሟሟታቸው እንደው ቢገለጽ።
መኮንን ሸገነ እነ ኮሎኔል መንግስቱ ኃይለማርያምን ያስተማሩ የእሳቸውን ታሪክ አሟሟታቸው ቢገለጽ እያለ ነበር።
መጀመሪያ ወንድሜ የጠቀሰው የዚህ የባንዳነት ጉዳይ ጥያቄ ነበረ። ብዙም ተወግዘንበታል። በስማቸው ቴምብር አሳትመናል። እንደምታውቀው የከበደ ሚካኤል ስለሳቸውም በብሔራዊ ሬዲዮ ጣቢያ ላይ በቂ ማብራሪያ ሰጥቻለሁ። አሁን በቅርቡ እሳቸው በእኔ ሕይወት ልጅ ሆኜ በእሳቸው መጽሐፍ ግጥሞቻቸውን አብዛኞቹን በቃሌ ይችል ነበር። ሁለተኛ የጦቢያ መጽሐፍ ደራሲ አፈወርቅ ገብረ ኢየሱስም ቴምብር አሳትመንላቸዋል። ብዙ ጦርነት ነበረ። እንዴት ለባንዳ ክብር ይገባዋል? እንዴትስ ጀግና ናቸው ይባላል ተብሏል። የአፈወርቅ ገብረ ኢየሱስ ታሪክ ያው ጣሊያንም ስለነበሩ ሚስታቸውም ጣሊያናዊት ናቸው። ያው እዛው ስለነበሩ በጣሊያን ጉዳይ ላይ ብዙም ፖለቲካ ውስጥ አንገባም። ከበደ ሚካኤልም አንድ ጋዜጣ አዘጋጅ ነበሩ አይደል?
የቄሳር መንግስት መልእክተኛ ላይም ሬዲዮ ላይም ተሳታፊ ነበሩ።
ተሳታፊ ነበሩ። እንግዲህ ለምን አያችሁ፣ የኢትዮጵያ ችግር ወደኋላ ሄደን ዘመንን ስንኮንን ነው። እኔ ብሆን በዛ ዘመን ብኖር ምን ነበር ልናደርግ የምንችለው? ለምን ነበር ከበደ ሚካኤል? እንግዲህ የአርበኞች ታሪክ ያው እንደምታውቁት አርበኝነት በሶስት ይከፈላል። እንደውም ከድል በኋላ ቀዳማዊ ኃይለሥላሴ ሽልማት ፕሮግራም አዘጋጅተው አርበኞች በሶስት ተከፈሉ። አንደኛ ዋነኞቹ አርበኞች፣ አንዱ ዋና ያው ተፋላሚ አርበኞቹ፣ የውስጥ አርበኞች፣ ስደተኛ አርበኞች በሚባል የሜዳሊያ ሽልማት ፕሮግራም ተዘጋጀና የመጀመሪያው ሽልማት ንጉሱ recommend ያደረጉት ለስደተኛ አርበኞች የሚል ነው። ያው ስደተኛ እሳቸውና ሌሎቹ አይደሉም። ሁለተኛው ተፋላሚ አርበኞች ጫካ የነበሩ፣ ሶስተኛ ለውስጥ አርበኞች የሚል ሽልማት ሆኖ ያው ቁጣው ያልበረደላቸው አርበኞች ይሄን ሲሰሙ ጦራቸውን መወልወል ጀመሩ። ስደተኛ ንጉሱ እንዲና እንዲሆነው ስለሸሹ የመጀመሪያውን ለሳቸው አደረጉ ብሎ ብዙ ጦርነት ሊነሳ ሲል ንጉሱ አረጋግተው እንግዲያው ቆይ ቆይ ይሄ ነገር ይታረም፣ አንደኛ ጫካ ለነበሩት አርበኞች ሜዳሊያው ይገባል፣ ሁለተኛ ለስደተኛ አርበኞች፣ ሶስተኛ ለውስጥ አርበኞች። ስለዚህ ከበደ ሚካኤልን ምናልባት በውስጥ ጉዳይ የሚሰሩት ነገር ይኖር ይሆንን? ከነሱ ጋር ተጠግተው ለምን መሰለ፣ እንደዛ ባይሆን ኖሮ ልክ ነፃነት እንደተመለሰ ንጉሠ ነገሥቱ ሰበሰቧቸውና ታላላቆቹን ሹማምንቶች ሀገር ፈርሷል፣ ፖለቲካው ፈርሷል፣ ኢኮኖሚ ፈርሷል፣ ከሁሉም በላይ የትምህርት ስርዓታችን ፈርሷል። ምን ልጆቻችንን ምንድን ነው የምናስተምረው በተለይ ቋንቋ ሲሉ መጀመሪያ ሀሳባቸውን የሰጡ 1934 ከበደ ሚካኤል ናቸው። እኛ እያለን ለምንድን ነው የማንጽፈው እኛ ብለው የመማሪያ መጽሐፍ የተረትና ምሳሌ 1፣ 2 በዛን ጊዜ ነው 1934 የተጻፈው ማስተማሪያ። ሁለተኛ የጠቀስካቸው የወልደ ጊዮርጊስ እሳቸው ደግሞ አጋዚን እሳቸው አለ የጻፈው አጋዚ፣ ግርማቸው ተክለሐዋርያት አርአያ፣ እነዚህ ሁሉ መማሪያ ናቸው። ምናልባት የውስጥ አርበኝነት ይሆን የሚል ሀሳብ አለ። ይሄ እንኳን ቢቀር እኛ የሸለምናቸው ቴምብርም የታተመላቸው በስራቸው ነው። የጦቢያ የመጀመሪያው ልቦለድ እንደሆነ ስለሚታመን እሳቸውን አፈወርቅ ገብረ ኢየሱስን እሳቸውን ብቻ አይደለም ያንን ያተመውንም ማተሚያ ቤት ጣሊያን ያለውን ሮማ ያለውን ማተሚያ ቤትም በአማርኛ ስላተመልን በልዩ ሁኔታ ተሸላሚ አድርገናል። ከበደ ሚካኤልንም እንዲሁ ተሸላሚ አድርገናል። እና ይሄ ነበር የኛ አመለካከት እንጂ በአንዳ እንደዚህ የሚለው ሌላ ትንተና ውስጥ አልገባንም። በሰሩት ስራ ነው። ሁለት መኮንን ሸገኔ ላልከው ትናንትና no ከትናንት ወዲያ ከአንድ ብሔራዊ ጣቢያ ጋር በሳቸው ጉዳይ interview ነበረኝ። የማከብራቸው ዲሬክተር ናቸው። ምናልባት እዚህ ቀዳማ አንተ ኮከበ ጽባ ነው አይደል? ኮከበ ጽባህ ነው የተማርከው። ሚኒሊክ ተምረዋል እርሶ? እሺ፣ የሚኒሊክ ተማሪ ከመኮንን ሸገኔ ጋር ትተዋወቃላችሁ። ጋሽ መኮንን ለትምህርት አመራርና ለትምህርት የተፈጠረ ሰው ነው። ባጭሩ ጋሼ ነው የምንለው እኛ። አንድ እግሩና እጁ በልጅነቱ በባቡር አደጋ እንትን ስላለ እንትን ነው handicapped ነው፣ ምን artificial ነገር። እዛም ለተዘጋጀው ፕሮግራም ላይ ትናንትም ያልኩት በተለይ ከተማሪዎች ሁሉ ለእኔ የተደረገው በጎነት ላይ ባተኩር ይሻላል። በተለየ ሁኔታ ከኮልፌ ዳግማዊ ምኒልክ እየተመላለስኩ ነበር የምማረው። Elementary የተማርኩት ወክማ ነው፣ ወጣቶች ወንዶች ክርስቲያናዊ ማህበር፣ ዛሬ ህፃናትና ወጣቶች ቲያትር የሚባለው እዛ የተማርነው። አሁንም ንጉሱን ልጥቀሳ። ንጉሱ አንድ ፕሮጀክት አይነት ነገር ንጉሱም ይሁን ብቻ anyways እሳቸው በፈቀዱት ፕሮግራም አንድ ሰው ጠርተውኝ ወዳጅ አሸናፊ ያገኘኋቸው ያልኩት ይህንን ነገር እውቀቱን ሊሰጡኝ ነው፣ YMCA እንዴት እንደተቋቋመ ብቻ እዛ ገባን። ነገ ሀገሪቱን የሚመሩ ልጆች ከመላው አዲስ አበባ brilliant የሆኑ ህፃናት ይሰብሰቡ ብለው 17 ሰዎች ከአዲስ አበባ ተወዳድረን ተማርን። ነገ ሚኒስትር እንዲሆኑ ኮሚሽነር እንዲሆኑ ታስቦ ሶፋ ላይ ቁጭ ብለን በልዩ ሁኔታ ነው የተማርነው። አስተማሪ መደበኛ አልነበረም። ከዩኒቨርሲቲ ይመጣል፣ ከመስሪያ ቤት ይመጣል። ብቻ የነገ የሀገሪቱ መሪዎች እየተባልን ይጠቀጥቁብናል ያለ አቅማችን እውቀት። Anyways እዛ ስንገባ ሰባተኛ ክፍል ትንሽ ከኛ ጋር የሚፎካከሩ ተማሪዎች እያነሱ ይመስለኛል። ተንጣጣንባቸው። እዛ ሰባተኛ ክፍል ስገባ መኮንን ሸገኔ ምን አሉ? Okay እነዚህ ከወክማ የመጡትና የዳግማዊ ምኒልክ genius ተማሪዎች double class ይውሰዱ ተብሎ ስማችን ተለጠፈ። 7ና 8 እንድንማር ተመርጠው ከዛም genius እኛ ከዛ ከወክማ ሄድ ነው እና ያ ማስታወሻቸው ላይ አለ። ከኮልፌ 4 ኪሎ እየተመላለስ ነበር የምማረው። ሳምባይን ታመምኩ። በጣም critical ደረጃ ታፍሼ ቅዱስ ጴጥሮስ ሆስፒታል ገባሁ። ታሪኩን ታነቡታላችሁ። እዛ እኔ 5 ቀን 10 ቀን ይመስለኛል። ለካ 90 ቀን ስቆይ ሁሉ ገና ነው ለካ መውጣት አልችልም። በኋላ አልቅሼ ስምንተኛ ክፍል ሚኒስትሪ ተፈታኝ ነኝ ብዬ ዶክተር ክንዴ ካሰኝ እግር ላይ የመውደቅ ያህል ለምኜ ደብዳቤ ጽፈው ነው የገባው። ደብዳቤው ምን ይላል? ይህ በሽተኛችን ሕክምናውን ስላልጨረሰ ከተማሪዎች ጋር እንዳይቀላቀል የሚል ጽፈው እኔ ለትምህርት ቤቱ የተጻፈ መስሎኝ ለጋሽ መኮንን ስሰጠው ያውም አልቅሼ ወጥቼ ይሄው እኮ ተጽፎልኛል ስል አለና ጋሽ መኮንን አሃ ሌላ መኮንን ሸገኔ ያለ ማለት ነው በሚኒሊክ ላይ የሚወስነው። አንተ ምን ሆነ ነው የታመምከው? ቤተሰብ መጣ አይናገርም፣ ተቆጣኝ። በኋላ እምባዬ እርግፍ እርግፍ፣ አይ ሚኒስትሪ መፈት ትዝ ሲለው ማስታወሻ ነገር ማገላበጥ ጀመር። አንተ ከኮልፌ ወጣህ የምትመላለሰው ተማሪ ነህ አለ። ከሰባተኛ ክፍል ደግሞ አንደኛ ወጥቼ ሲሸልመኝ double ክፍል እንድንማር list ውስጥ አለው። ገለጥ ገለጥ አድርጎ ያ ከኮልፌ የምትመጣው ነህ አለ። አሁን ቀዘቀዘ። ምን ሆነህ ነው አለኝ። አይ ብርድ ምናምን። ብርድ አይባልም፣ ብርድ አይባልም፣ ሳምባ በሽታ ሌላ ነው። ተቆጣኝ እና አሁን ታዲያ cope up ታደርጋለህ አለኝ። እችን ቃል ያንን የለመድኩት cope up ታደርጋለህ? አደርጋለሁ። በጣም አዘነ። ፋይሌን አስመጣ። ውጤቴን አየ። Okay ተስፋ ካላቸው ልጆቻችን አንዱ ነው። ስለዚህ በየሳምንቱ እየመጣ የአውቶቡስ ትኬት እኔ እኮ አውቶቡስ ከዛ በፊት በእግር ነው ከኮልፌ 4 ኪሎ እየተመ በየሳምንቱ ትምህርትን እስክጨርስ ድረስ እየመጣ በየሳምንቱ ትኬት ነበር ብር ከ50 የአውቶቡስ ትኬት እየፈረምክ እንድትወስድ እንድትማር አለኝ። ጋሽ መኮንን ቢሮ አለምንም ማጋነን 30 ደቂቃ አይቀመጥም። እንደው ደንብ ይሁን አይሁን አላቅም፣ ብቻ የወቅቱ ደንብ ሊሆን ይችላል። የሚያለምጥ ተማሪ ሁሉ በቦክስ ይማታል፣ ሁሉም ይሸሸዋል። እንኳን መምህር እንዲህ አይነት ሰው ስለሆነ የሚያሳዝነው ነገር ህይወቱ የተቀጠፈው የ12ኛ ክፍል የኛ senior ኦች በሚማሩበት የፈረቃ shift ላይ እዛው መጥተው ነው የገደሉት ተማሪ መካከል እና የብዙዎቹ ተማሪዎች
በተማሪ ነው የተገደለው። እንደውም የዘጠነኛ ክፍል ተማሪ ነው ተብሎ
ይባላል እና እርግጠኛ ስላልሆንን እዛ ደሙ ነው የፈሰሰው ያ ጀግና። የሚገርማችሁ ነገር ከ40 ምናምን ዓመት በኋላ ድሬዳዋ ወንድማችን ዛሬ መጽሐፉን የሚያስመርቀው ንጉሴ አየለ ተካ ድሬዳዋ አስተማሪ ነው። ገነት አየለ ድሬዳዋ አስተማሪዋ ነው። መንግስቱ ኃይለማርያም አስተምሯቸዋል። እንዲህ አይነት ጀግና ዛሬም ቢሆን አልደበዘዘም። ተማሪዎቹ ስለ ጋሽ መኮንን የሚመስል ህያው የትምህርት አመራር አስተማሪ ዲሬክተር ነው። እንደው አልተመለሰ ከሆነ ይሄን ይመስላል።
ሁለት ነገር፣ አንደኛ ስለ ከበደ ሚካኤል፣ ስለ አፈወርቅ ገብረ ኢየሱስ ተነስቷል። እነዚህ ሰዎች ባንዳ ናቸው? በእኔ ንባብ አዎ። ከጣሊያን ጋር ሰርተዋል? አዎ። ከበደ ሚካኤል ስለዚህ ጉዳይ ምንድን ነው የሚሉት? ሁሉም ጠፍቷል፣ ማንም አልነበረም፣ ብቻዬን ነበርኩ። ስለዚህ አገኙኝና ትንሽ ትምህርት የቀሰምኩ ነኝ፣ ዜና አንብብ አሉኝ፣ መቆየት ነበረብኝ፣ አረኩ አሉ። አፈወርቅ ደግሞ የጦቢያ ደራሲ አምነውበት ነው የገቡት። ፋሽስት ጣሊያን ለኢትዮጵያ ብርሃን ነው ብለው ነው። ወልደ ጊዮርጊስ ወልደ ዮሐንስም እንደዛው የጻፏቸው ግጥሞችን አይቻለሁ። ምንም በወቅቱ የሰሯቸውና እምነታቸውን ማለት ነው። ምንድን ነው አየህ ጋሽ ጌታቸው እዚህ መጽሐፍ ላይ ስለ አዋሽ ወንዝ መግቢያ ላይ የጻፍከው ግርም ነው ያለኝ። በጣም ቅድም ከጋሸቱ ጋር እያወራን ነበር። የትልቅ የፍልስፍና ምንጭ ነው ወንዙን የገለጽክበት መንገድ ራሱ ሰው ለካስ አንደኛ ሰው ወንዝ ነው። በየሄድንበት ሰው እንደፈለገ ይጠቀምብናል። አንደኛ ቦታ ለመዋኘት ይጠቀሙበታል፣ አንዳንድ ቦታ፣ ሌላ ቦታ ደግሞ ለኤሌክትሪክ ማመንጫ ይጠቀሙበታል፣ ሌላ ቦታ ደግሞ የስጋትና የጭንቅ ምንጭ ይሆናል ያ ወንዝ ራሱ። አዋሽ በየሄደበት ብዙ መከራ አለው፣ ብዙ ተስፋ አለው። ሁሉም ለአዋሽ እኩል ስሜት የለውም ማለት ነው። ሰውም እንደዛ ነው። ቅድም ጠቅላይ ሚኒስትር መለስ ዜናዊን አነሳን፣ የቀድሞ በረከት ስምኦንን አነሳን። እንደኔ ሰው በሰፈረው ቁና ይሰፈራል አይደለም የሚባለው? ግን ሰው የሚሰፈርበት አንድ ቁና ብቻ አይደለም፣ ብዙ ቁና ነው ያለው። እኛ በምናውቀው ጉዳይ እነዚህ ሰዎች ምን አደረጉ ነው ጥያቄው።
እያወራን ያለ ነው ይሄ ነው። በሌላ ጉዳይ ደግሞ ሌሎችን አንድ ላይ ሲደመር ሲቀነስ ነው ይሄ ሰውዬ አምባገነን ነው፣ ይሄ ሰውዬ አይረባም፣ ይሄ ሰውዬ ጥሩ መሪ ነው ሊባል የሚችለው ማለት ነው። አጠቃላይ ድምሩ የሚመጣው እንጂ እዚህ መድረክ ላይ ከስነ ጽሁፍ አንጻር ነው እያነሳናቸው ያሉት። ጦቢያ የመጀመሪያው ልቦለድ ደራሲ ነው። ስለዚህ ቴምብር ሊቀረጽለት አይገባም። ለአፈወርቅ ይገባል፣ ቀረጽ። ከበደ ሚካኤል ዘመናዊ ግጥምን በማስተዋወቅ አልለፉም፣ አልደከሙም፣ ለፍተዋል። አርበኛው ተመስገን ገብሬ የጉለሌው ሰካራም በመጻፍ የመጀመሪያው አይደለም ነው፣ አደረግ ነው። ለሐዲስ ዓለማየሁ፣ ለጸጋዬ ገብረ መድኅን፣ ለሌሎችም ቴምብር ስንቀርጽ ያገኘነውን እድል ተጠቅመንበት ነው እንጂ እነዚህ ሰዎች ፖለቲካዊ አቋማቸው ምንድን ነው የሚለው ትንታኔ ላይ አልተገባም። እንደ ስነ ጽሁፍ ነበረ የታየው ማለት ነው።
ስለ መኮንን ሸገሬ አንድ ነገር ልበል ብዬ ነው፣ እንደው ምስክርነት የነበርኩበት ነው። ያን ጊዜ ኃይለኛ ረብሻ ይደረግ ነበረ። ከታች ከዩኒቨርሲቲ ረብሻ ሲነሳ ወደ ሚኒሊክ ይመጣል እና በብዛት የሚረብሹት high school ኦች ናቸው። ከዛ በማክ ፖሊስ ይመጣል፣ አፍሶ ይወስዳል፣ እንዲህ ይላል። አሁን እሳቸው ምን ያደርጉ ነበረ? አንደኛ ክፍል ከላይ ያሉት አንደኛ ደረጃ ያሉት ተማሪዎች እንዳይጎዱ ይሉና ውጭ ከግቢ ውጭ ወጥተው መሀል ላይ ቆሙና በሩን አስከፍተው እነዛን በፖሊስ እያስጠበቁ አንደኛ ደረጃ ተማሪዎች የሆነውን ትንንሾቹን ወደ ላይ አስወጥተው ወደ ላይ ሂዱ፣ ወደ ቅድስት ማርያም ሂዱ ይሉናል። ወደ ቅድስት ማርያም እንሄድና ትንሽ ከፍ እንዳለን ድንጋይ ወደ እሳቸው ነው የምንወረውረው። ወደ ዳይሬክተሩ ቆመው እሳቸው ለእኛ ዝነው ነው እንግዲህ እንዳንጎዳ ነው ልጆች ናቸው ብለው ወደ ላይ አንደኛ ደረጃ ተማሪዎችን ወደ ላይ ሂዱ የሚሉት። ከዛ በኋላ ከተማሪውም ከታፈሰ ምንም ብለው እኛን ሲያስቀድሙ እኛው ራሳችን ግን ወደ ላይ ከፍ ብለን ወጥተን ድንጋይ ቁልቁል ወደ እሳቸው እንወረውር ነበረ። እና ያን ጊዜ ግን አሁን ሲታሰብ ላዘነልን ለረዳን ሰው መልሰን የተማሪ ነገር ቁልቁል እንደገና በድንጋይ እንወረውር ነበር። ይችን ነገር እንደው አስታውሼ ለምስክርነት ብዬ።
ሁሌ ማስታውሳት አንድ ግጥም አለች፣ ከእንዳለም ጋር አውርተናታልና ያቺ አፈር የምትለዋ ነገር ሽምብራ እየበላ አፈር አልክ የምትላት ግጥም አገርን ምን ያህል እንደምትወድ የምታሳይ ግጥም አለች እና እጅግ አልረሳትም። እኔ ልጠይቅህ የምፈልገው ነገር ጌታቸው በስነ ጽሁፍ በምሰራባቸው ዘመናቶች ውስጥ ሁልጊዜ የማስታውሰው ነገር ምንድን ነው? ዳግላስ ጴጥሮስ የሚለውን ሽፍን ስምህን አውቀዋለሁ። ማለት ቆይቶ ነው ያው በዛ በነበረው በገለጥከው ጊዜ ነበርና የሰማሁት። እጅግ ደስተኛ ነኝ። ግን አንድ ነገር ምንድን ነው የምለው፣ በዚህ በግለ ታሪክ ውስጥ ስትጽፍ አንዳንድ ነገሮች አሁን ቅድም የተገለጡ ነገሮች አሉ። ይሄ የባንዳነት ነገር እሱ ተመልሷል። እሱን ነበር ያሰብኩት። ሌላኛው ነገር ደግሞ ልል የምፈልገው ስነ ጽሁፎቹ ላይ ቅድም እንደተናገርከው ከዛች ከአፈሯ ጋር የተያያዘ የጥቁር እግር መቆረጥና የደም ትስስርን ስትገልጽ ከባንዳነቱና ካለው ነገር ጋር የምትገልጽበት ትስስር ያለ ይመስለኛል እና ከሀገር ጋር ካለ ግንኙነት በደራሲያን ማህበር ላይ ባደረካቸው ተሞክሮች ውስጥ ትልቅ አስተዋጽኦ እንዳለው ይሰማኛል። እዛ ኮልፌና አካባቢው በነበርክበት አውቀዋለሁ። አንተ ያልከውን ቅድም አንድ ነገር ብለሃል። ጌታቸው ደምሴ ስትል ነበር። በአጋጣሚ ሆኖ አውቀዋለሁ ጌታቸው ደምሴን። ባሻ ደምሴ የሚባል ትምህርት ቤቱ ከዛ ተቀይሮ ወደ መሰረተ እድገት ሲቀየር ኃይለ መለኮት መዋዕል የሚያስተማርበት ትምህርት ቤት ነው። ተማሪ ነኝ። አዎ፣ እኔም ተምሬበታለሁ። ወደ ንባብም እንድገባ እድሉ የሚያገኘውበት ትምህርት ቤት ነው። ኃይለ መለኮት መዋዕልም ማስተማሪ ነው። ወደ ጽሁፍ አንድ መጽሐፍ በሌለበት ቤት ውስጥ አድጌ መጽሐፍት እንዳነብ ያደረገኝ ሰው ባለውለታዬ ነውና ጌታቸው በለጠን አውቀዋለሁ። ጌታቸው በለጠን አልኩኝ፣ ጌታቸው ባሻ ደምሴን እና የእሱ ተጽዕኖ ወይም ልክ አንተ ላይ እንዳመጣ ጋዜጠኛ የመሆንን ነገር ግፊት እንዳመጣብህ ንግግር እንዳደረገ ልክ እንደዛው ወደ ማንበብ አስተዋጽኦ የሚያደርጉ ብዙ መምህራኖች እንደነበሩ ገልጸሃልና መምህራኖችን በማስታወስህ አሁንም እየተነገሩ ስለ መምህራኖች ስለሆነ መምህራኖች በሕይወታችን ላይ ከፍተኛ አስተዋጽኦ ስለሚያደርጉ መታወሳቸው እና ሻማ ሆነው መቅለጣቸው ለሌላው ብርሃን መሆናቸው እጅግ የሚታወቅ ነውና እግረ መንገድ ላመሰግን ደስ ብሎኛል። ያ ዛሬ ያልታወቁትን ሰዎች ማሳወቅ ስለሆነ፣ ስለዚህ ቢበረታታ ጉዳይ ነውና እጅግ ደስተኞች ነን የበዛ እንዲሄድ። ይህንን መግለጽ የምፈልገው እጅግ አመሰግናለሁ። ስላየሁ ከስንት ዓመታት ቆይታ በኋላ ነው የተገናኘ ነው ያየሁ አይቻለሁ። እዛ መድረክ ላይም ኮልፌ comprehensive ትምህርት ቤት ላይ ተጋብዘ ነበር፣ ታስታውሰዋለህ ብዬ ገምታለሁ። እዛን የሚደንቅ ንግግሮች ነው የነገርከን። ያንተ እንትን ማለት እኛንም አነሳስቶናል፣ ወደ ማንበቡንም ወደ መበርታቱም ላይም አስተዋጽኦ አድጓልና የዘራኸው ዘር ብዙ ነውና አመሰግናለሁ።
አንድ ሰሞኑን በዩቲዩብ ላይ በጣም የሚሸረሸር ግጥም አለ አይደል? ሰምተኸዋል? ሀገር ይሏት ጉድ ነገር የሚል። ለምን መሰላችሁ? በእውነት ዛሬ ነገ ትውልድ ያየዋል፣ እናልፋለን። ለመጀመሪያ ጊዜ በህይወት ዘመኔ ኢትዮጵያ የሚሏት ሀገር ተስፋ አስቆረጥሽኝ፣ በአንቺ ውስጥ መኖር አይቻልም ያልኩበት ጊዜ አሁን ነው። ይቅርታ ጠይቃለሁ። ለመጀመሪያ ጊዜ በሀገሬ ተስፋ የቆረጥኩት አሁን በዚህ እድሜ ላይ ደርሼ ነው። ይሄ መጽሐፍ እንደታተመ አሜሪካን ሀገር ያለ ጓደኛዬ ደወለልኝ። የኔ የስራ ባልደረባ የህትመቱ ኃላፊ በጣም ደግ ልጅ ነው እና እንዴት ነው፣ እንዴት ቻልከው? የምንሰማው ጉዳይ የመጽሐፍ ነገር አይቻልም አለ። ያኔ መጽሐፍ የምናሳትመውን የሱቃችን ኃላፊ ነው። አሁን አሜሪካን ሀገር ረጅም ጊዜው ነው፣ እዛ ነው የሚኖረውና ከኔ ጋር የተማረ አንድ ፈረንጅ አለ። እዚህ ታሪኩን ታነቡት። ሀገሬ ሀገሬ ስል እዚህ ሀገር መጥቶ በደንብ አንብቡት የእሱን ታሪክ። ቶም ሃሊኩዌስት ይባላልና ቶም ሃሊኩዌስት እኮ fundraise ላድርግለት ወይ ብለዋል ለመጽሐፍ፣ በሀገራችሁ መጽሐፍ ሊታተም እንደማይችል፣ በሀገሬ ሊታተም እንደማይችል ነግሬው fundraise ለማድረግ እንሞክርለት ወይ ብለዋል አለኝ። አታድርገው አልኩ። አታድርገው። ለመንትዮች መሬቴን ሸጫለሁ። ለዚህ መጽሐፍ ደግሞ የሚያስፈልገውን ዋጋ ከፍላለሁ። ኢትዮጵያ በደራሲዎቿ ላይ ጨክና በመጽሐፍት ላይ ከአቅም በላይ የሆነ ግብር ከፍላ እድሜ ልካቸውን ደራሲዎች እንዲያለቅሱ ከፈለገች ይሄንን ለኢትዮጵያ ነው አደራ የምሰጥ፣ አላደርግም። ከውጭ ለጌታቸው መጽሐፍ አይደጎም ብየዋለሁ። በእናንተና በሕሊናዬ ፊት ነው የምነግራችሁ። ኢትዮጵያ ደራሲዎቿን ማስለቀስ ከፈለገች ታስለቅስ። ለዚህ ተስፋ ቆርጫለሁ። ስለዚህ ነው እንዲህ አይነት ቁጭት በተሰማኝ ጊዜ ሀገሬ ራሱ ሀገር አላት ወይ ያልኩት። ሀገሬ ራሱ ሀገር ብዙ ነገር አለ። እዚህ ላይ አንዳንድ ጋዜጣ ላይ ጽፌ የነበረውን ርዕሶች ብታዩ የሚያስደነግጥ ነው። ራሱ ሀገሬ ሀገር አላት ወይ? የሀገሬ ሀገሯ የት ነው ሄደን የምንሞግትበት ወይም የምንኖርበት? አሜሪካን ሀገር ትምህርት ላይ ያለሁ መጨረሻ ላይ እንዲሁ እንደ አቅሜ ትንሽ contribute ያደረኩ ይመስለኝ ለ community ው መስታወት ጋዜጣ ላይ፣ እዛ ላይ በጣም ብዙ ጽሁፍ ጽፌ ያለው አለ። ርዕሶቹን ማግኘት ይቻላል። ትምህርቴን ጨርሼ ልመጣ ስል ደግሞ የ community ሬዲዮ ነበረ። እዛም ላይ ትንሽ contribute አድርጌያለሁ ለማነቃቃት እና በጣም ጥሩ ነው። በኋላ ሲሸኙኝ በሬዲዮ ፕሮግራም ላይ ሚኒሶታ state ነበርኩና community ው thank you ሊለኝ ስለፈለገ፣ ያው የአሜሪካ ኑሮ ስለሆነ በያለበት ቦታ በሬዲዮ ነበረ ሲሸኙኝ የነበረው። እኔ ስጦታ community ው የኢትዮጵያ community ስጦታ አዘጋጅቶልኝ ሬዲዮ ጣቢያ live ስሜታቸውን እየገለጹ ስጦታ ይሰጡኝ ነበር። አንድ ሰው እንዲህ ብሎ ደወለ። ጌታቸው ወንድ ከሆንክ ብሎ ጀመረ። Live እኮ ነው። ወንድ ከሆንክ እዚህ ቅር፣ የህጉን process እኔ እንትን እላለሁ። ምናልባት እነከሌ ብብት ውስጥ ልትገባ ፈልገህ ነው እንጂ ወንድ ከሆንክ እዚህ ቅርና አብረን እንታገል እና እኔ ኃላፊነት ልውሰድ፣ ይሄው ለህዝብ ቃል እገባለሁ አለኝ። የህግ ባለሙያ ነው።
በጣም አመሰግናለሁ እንዲህ አይነት ወንድም ስላለኝ ብዬ ጀመርኩ። የሚያስብልኝ ወንድም ስላለ። አየህ አልኩት፣ እናት በሽተኛም ብትሆን አልጋም ላይ ብትውል እናት ነች። እናትነቷን አንክድም። ኢትዮጵያ እንግዲህ ዛሬ 20 ዓመት ዛሬ አልጋ ላይ ሆና ህመምተኛ ልትሆን ትችላለች። እና ወደ እናቴ ነው የምሄደው፣ ወደ ሀገሬ ነው የምሄደው። ስለዚህ thank you ስላደረክልኝ በጎነት እንዳደረክልኝ እቆጥራለሁ። አሜሪካ ግን አልኖርም፣ ወደ ሀገሬ እመለሳለሁ ብዬ ተመለስኩ። ያንን ጨክኜ ተመለስኩ። ብዙ ውጣ ውረዶች። አሁን ግን ለመጀመሪያ ጊዜ እውነት ጻፍ ብትሉኝ አሁን ሀገሬ ሀገሯ የት ነው ብዬ የምጽፈው የኢኮኖሚ አይደለም፣ ይታለፋል። የፖለቲካው ጥንቅጥ አይደለም፣ ይታለፋል። ማህበራዊ ሰንሰለታችን የ value መውደቅ ብዙ ነገሮች ልንጽፍ እንችላለን። አሁን ግን የሀገሬ ሀገሯ የት ነው ብዬ የምጽፈው ከህትመት ጋር በተያያዘ ጉዳይ ነው። አሜሪካ ሀገር እኛን support ሊያደርገኝ ነው ለጌታቸው መጽሐፍ አላደርገውም። I tell you አላደርገውም። የሀገሬ ሀገሯ የት ነው የምለው በዚህ ጉዳይ ነው። ሌላ ስለ አድናቆት ስለምንህ ያቺ የአፈር ነገር ልንገራቸው። አፈር እንደዋዛ የሚል ነውና ያው የወታደር ልጅ አባቴ ነው inject እያደረገ ያው መከረኛ ነገር ውስጣችን ከቶ ነው። በነገራችን ላይ በኢትዮጵያ ታሪክ አደጋ አሰቃቂ አደጋ ከሚባለው ለምን ይሄም እንደተደጋገመ አላውቅም። ከመኮንኖች ጋር ነው ያለቁት። አባቴና ጓደኞቹ ለግዳይ ሲንቀሳቀሱ ገደል ውስጥ ገብተው አስከሬናቸውን መለየት አልተቻለም እና አንድ ላይ አፍሰው ቅድስት ሥላሴ ነው የቀበሯቸው ለኢትዮጵያ። ልጄ ሲድራቅም በድኑን አላገኘንም። ዝም ብሎ መታሰቢያ ነው ቅድስተ ሥላሴ። እንደው ታሪክ ለምን እንደሚገጣጠም አላውቅም። ስለዚህ ቅድስት ሥላሴ ሳልፍ ይሄ አፈር የሆኑትን አባቴንና ልጄን ሳይ ምንድን ነው እዚህ አፈር ውስጥ አባቴ አለ፣ እዚህ አፈር ውስጥ ልጄ አለ። ኢትዮጵያ ግን ለዚህ አፈር ባለቤት እና ለኢትዮጵያ ደራሲያን ደንታ የላትም። ስለዚህ አፈር እንደዋዛ ያልኩት ያ የአባቴ አፈር ለልጃችን ባለፈው 6ኛ ዓመት ልናከብር ሄደን ለመታሰቢያ የሰጡን አፈር ነው። አፈር ዘግነን እንድንበትን ነው ያደረጉት። አክብረናል። በጣም ጥሩ ስራ ተሰርቷል። የሚገርማችሁ ነገር ይሄን መጽሐፍ ለማስመረቅ እንኳን ምንም አልፈልግም፣ እባካችሁ ይሄ ስካይላይት የሚባል ሆቴል ፍቀዱልኝና ሰፋ ስለሚል እንደው ለክብሩም አለ አይደል፣ እንደው ኩራትም ራትም አይደል፣ እንደው ስካይላይትም ተመረቀ ለማለት አድርጉልኝ አልኩ። መጽሐፉን ላክልን አሉ። ላኩላቸው። የልጄን አፈር የበተንኩት ያው በአየር መንገዱ ስህተት ነው። CEO አዩኛ በጎነት ያደረጉኝ አቶ እንግዲህ ተቃርኖን ነው። እመላለሳለሁ እመላለሳለሁ ወይ አይቻልም አይሉኝ፣ ያንተ ጉዳይ ነው። ለአዳራሽ የኢትዮጵያ አንጋፋ አየር መንገድ የምንለው ክቡር አቶ መስፍን ጣሰው ሲሄድ ያው እንግዲህ እንዴት እንደሚታለፍ ይገባቸዋል። እና ኢትዮጵያ ሀገር ይሏት ጉድ ነገር ርዕስ ያንስባታል ትላላችሁ? እኔም ያንስባት አይመስለኝም። ሀገር ጉድ ይሏት ሀገር ነች። ከደራሲያን ከ6 ኮንቴነር ከማይበልጥ እንትን ቀረጥ አምጡ የምትል ሀገር ነች። ስለዚህ ሆድ የባሰኝ ኢትዮጵያ ሁሌ እወድሻለሁ፣ ግን ሀገር ይሏት ጉድ ነገር ነሽ። አፈር እንኳን የማታከብር ሀገር ይሄ ነው። Anyways እንግዲህ መራራ ነገር ይመጣ የለ መተሬ ታውቃላችሁ አይደል? መተሬ ለትላትል እንትን የሚል ፈረንጆች ከኛ ኮርጀው ይሁን አላቅም ብቻ coated tablet ይሉታል። በጣም መራራ የሆነውን ነገር ስኳር ነገር አላት፣ coated tablet ነው። በጣም መራራ ነገር እሷ እንትን ስንል ጣፋጯ እዚህ ነው የምትቀረው፣ መራራው ገብቶ እንትን ይላል። ይሄ coated tablet ንግግር ነው። ኢትዮጵያ ዛሬም ነቅታ ለደራሲዎቿ መልስ ካልሰጠች በስተቀር፣ የሌላውን ሀገር experience ልንገራችሁ። አንድ መጽሐፍ ሲጻፍ በርዕሰ ብሔር ነው። የት ሀገር ነው ብትሉኝ እዘረዝርላችኋለሁ። አንድ ታሪክ ሲጻፍ የጌታቸው ታሪክ አይደለም። መሪዎች እንደዚህ ይሰበሰቡና ጠቅላይ ሚኒስትር የሚሆን ፕሬዚዳንት ደራሲውን ይጠራና ወንድሜ እሸቱ ሀሳብ ልሰጥ እንችላለን። መቼም እንደ ሶቪየት ህብረት ደራሲውን የሚያከብር የለም። ይጠራና እናመሰግናለን ታሪክን ስለጻፍክ፣ እስቲ ንገረን፣ እንዴት ነው? ደህና ነው ወይ? እንዲህ ምን ታሪክ ልጆቻችን ይማራሉ? ምን ታሪክ ላይ ነው የጻፍከው? ይሄ የተለመደ ነው። ሻይ እየጋበዙ መሪዎች እያበረታቱ ደራሲዎቻቸውን። የኢትዮጵያ ደራሲያን ታሪክ ግን ሁሌ ሳስብ ሀገር ይሏት ጉድ ነገር ትመስለኛለች። ኢትዮጵያ ቅርስ የሚያኖሩ ደራሲዎቿን የምትገፋ ከሆነ ሀገር ይሏት ጉድ ነገር ሲያንስባት ነው። ይቅርታ።
አንድ ሰውዬ ነበረ አሜሪካን ሀገር እና የሃይማኖት ሰው ነው። ከባለቤቱ ጋራ የስብከት አገልግሎት ይሰጣል እና መጀመሪያ አካባቢ ብዙ ሰው ይሰበሰብ ነበር። ቀስ በቀስ የሰው ቁጥር ቀነሰ ቀነሰ ቀነሰ። መጨረሻ ላይ ቤታችን ውስጥ ከምናረግ እንደው በረንዳ ላይ ዳስ ነገር ጣል ብናረግ ሰው ይመጣ ይሆን አሉ። ስብከት ነው የሚሰብኩት። በመጨረሻው ቀን የተገኘው አንድ ሰው ነው። አንድ ሰው የሚሉትን ከዛ ሲያልፍ ምንድን ነው እየሰሩ ያሉታልና ተቀመጣሉና አስቀምጠው ነገሩት፣ ሰበኩት። ከዛ በኋላ ግን ሰውም ስላልመጣ ተዘናጉ፣ ደከማቸው። ከብዙ ዓመታት በኋላ አንድ ሰው መጣና እነዚህ ባልና ሚስቶች ቤት ተገኘ። አስተናገዱት። አላወቅንህም አሉት። አዎ እንደው ሰላም ልበላችሁ ብዬ ነው እንደዚህ። እንዴት ነው ኑሮ? ደህና ነው። ድሮ ትሰብኩ ነበር። አዎ እንዲህ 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 እናደርግ ነበረ። ኋላ ግን የሰው ቁጥር ሲቀንስ ተው ነው ተው ነው። ትከታተላላችሁ ግን? አዎ። የማንን? ቢል ግርሃም የተባለ ሰባኪ አለ። እሱን ፕሮግራም በሬዲዮ እንከታተላለን። አግኝታችሁ ታውቃላችሁ? አናቅም። በሬዲዮ ነው ሰምተነው የምናውቀው። የሚገርመው ያ ሰው አላቸው ለመጨረሻ ቀን አንድ ሰው ሰበክን ብላችኋል፣ እሱ ነው አላቸው። ይህን እናንተ የምትከታተሉት በጣም ይገርማል ሲሉ ያ ሰው እኔ ነኝ አላቸው። ምን እያልኩ ነው ጋሽ ጌታቸው? እንደው እንደ ሰው ስናስበው ስሜት ይሰጥ እንትን ይለናል፣ ይጎዳናል፣ ይገባኛል። እና አንዳንዴ ምን እያረኩ ነው ብዬ ሳስብ እያበደርኩ ሳይሆን እየከፈልኩ ነው ብዬ አስባለሁ። የተደረገልን ነገር ብዙ ስለሆነ ከዛ በኋላ ደግሞ ልክ ለምንወደው ነገር የምናደርገው ነገር አለ ክፍያ እንደሚሆነው ሁሉ እንደዛ አይነት ስሜትም ካልተሰማን ይጎዳናል። በየሙያ ዘርፉ ልክ አንተ እንደሚሰማህ የሚሰማቸው ብዙዎች አሉ። እንደውም አንዳንዶቹ ራሳቸውን ይጎዳሉ፣ ራሳቸውን ይጎዳሉ። ደራሲነት ብቻ ሳይሆን መምህርነትም ይሄ ዋጋ ተከፍሎበታል። በየሙያ ዘርፉ ብዙ ሰዎች አሉ። ይሄ ዋጋዬ ነው የሚሉ ማለት ነው። ዋጋዬ ነው የተለፋበት የተደከመበትን እና አንዳንዴ ውጤት ሳይጠብቁ ዝም ብሎ መዝራት ይሻላል። መምጣቱ አይቀርም እንደዚህ አይነት ስሜት። እና አንተም ብዕረኞቿን ያላከበረች ሀገር ዕዳ አለባት በሚልም ርዕስ ጽፈህ ብዙ መወያያ ርዕስ ሆኗል። እንቀጥላለን።
የጥበብ ምሽት ላይ ተገኝተው ይሄ ዘመን ለጽሁፍ በጣም የሚመች ዘመን ስለሆነ እንድትጽፉ እፈልጋለሁ፣ ወጣቶች በጣም ጻፉ፣ እኔ እንደዚህ አይነት article ጽፌያለሁ ብለው በቁጥር ነው ያስቀመጡልን። በቅርቡም ደግሞ ጉድ የሚያስብል መጽሐፍ ከእኔ ታገኛላችሁ፣ የህይወት ታሪኮትም ማለት ነው ብለው መክረውን ነበር። እና ያኔ እንዴት ነው በዚህ ውስጥ የሚጻፈው እያልኩ ዝም ብዬ እያሰብኩት፣ እርስዎ ግን በጣም በቃ እንድንጽፍና ምናምን ሲያበረታቱ ነበረ። አሁን ሳየው ልክ እርስዎ መጽሐፉን ሲያወጣ ፔኑ ገባሁት መሰለኝ፣ ትንሽ ነጭነጭ ብለዋል።
እና አብዛኞቹ እኮ እንደዚህ የደረሰባቸው ናቸው የማይጽፉት የሚነጫነጩት የሚል ሀሳብ መጣልኝ። ከዚህ ጋር ግን አያይዤ ብዙ ያልተወራለት የተቋም historical ታሪክ ወይም የተቋም ታሪኮችን ሳስብ ቶሎ ብሎ የሚመጣልኝ የቤተ ክርስቲያን ታሪኮች ናቸው። ከዚህ ውስጥ የእርሶ የቃለ ሕይወት ቤተ ክርስቲያን ታሪክ በጣም ከምወደው ሰው የተጻፈ ታሪክ ነበረ፣ በሶስት ቅጽ የተጻፈ። ከዚህ ውስጥ አንደኛው በመከራ ውስጥ ያበበች ቤተ ክርስቲያን የሚለው ከ1920 እስከ 1933፣ ሁለተኛው የእኩለ ሌሊት ወገግታ ከ33 እስከ ምናምን እስከ ምናምን፣ ሶስተኛው መጽሐፍ እርስዎ ነው የጻፉት ከወንድዬ አሊ ነጥቀው። መጀመሪያ editor ነበሩ። መጽሐፉ ላይ አይቻለሁ፣ editor እንደሆነ አይቻለሁ። ቀጥሎ ሶስተኛው ላይ ደራሲ ሆነው መጡ። ቅጽ 3 ላይ ምን ተፈጠረ? እንዴት ተፈጠረ? እንደገና እኔ የኦርቶዶክስ እምነት ተከታይ ነኝ። ታሪኩን ግን ሳነበው በጣም interesting ነው። በጣም ደስ የሚል ነገር አይቼበታለሁ። የመጀመሪያው መጽሐፍ በመከራ ውስጥ ያበበች ቤተክርስቲያን የምትለዋ መጽሐፍ ከገበያም ከአካባቢም እንድትጠፋ የተደረገችው ለምንድን ነው? ምን በድለን ነው እንዳናነባት የተደረግነው? የትኛውም መጽሐፍት ቤት አትገኝም፣ library ውስጥም አላስገባችሁም። ያንን የመሰለ ስራ ሰርታችሁ ለምን እንደገና በደላችሁን የሚል ጥያቄ አለኝ። እርሶስ ሶስተኛውን ለመጻፍ ለምን አነሱ? በዚህ አጋጣሚ ወንድዬ አሊን ነፍሱን ይማረው። በጣም የማከብረው ስራ በሱ ነው። እርሶም ሀሌሉያና ሀሌሉያ ምናምን ነው አይደለ? ሶስተኛ የሚለው እና እንዴት እርሶ ወሰዱት የመጽሐፉን ነገር? ይህንን ቢያጫውቱኝ።
እኔ አመሰግናለሁ። የጻፉ ያልኩት እውነት ነው። አሁንም ጻፉ። ምክንያቱም ጻፉ ያልኩት ምናልባት paradox ሆኖ እንዳይሆን ይሄ ዘመን የሚጻፍበት ዘመን ነው። በብዙ ጉዳዮች የሚጻፍ ይሄን ዘመን ባንጽፍ ያስቸግራል። ብዙ የሚጻፍበት ጉዳይ አለ። ስለዚህ ጻፉ። ይሄ የማሳተሙ ጉዳይ ይቀጥላል እንጂ እኔ የሚቆም አይመስለኝም። ነገር ግን ለትውልድና ለታሪክ አደራ ማቆየት ካለብን manuscript ኡም ቢሆን ይቀመጥ። በእርግጠኛ ነኝ ከዚህ በኋላም ኢትዮጵያ ውስጥ የማተሚያ ዋጋ ይስተካከላል ብዬ አላስብም። በጣም የሚገርመኝ paradox የመንግስት የስራ ኃላፊዎች መንግስት ዙሪያ ያሉት ሁሉ ሳር ቅጠሉ ሁሉ ትናንትም አንድ የተመረቀ መጽሐፍ አለ። የተገኘውን ባለስልጣን ሳስብ ነበር፣ ስቆጥር ነበር። ጥሩ ነው። የሌሎች ደራሲያን ወጣቶች እንደዚህ ሌሎች ደራሲያን ሲጻፉ እንዴት ነው ነገሩ? Paradox ኡ እንዴት ነው? ያ ሁሉ እንደው ሹም ቢሮውን ዘግቶ ሚኒስተሩም አፈጉባኤም ብዙዎች ይመጣሉ። ጥሩ ነው። እኛ ደግሞ እንደው እኮ ለማስመረቅ እንደው ትንሽ አዳራሽ እንኳን ፍቀዱልን ስንል አድበስብሶ ይታለፋል። ሀገር ይሏት ጉድ ነገር እንዴት ነው ጉዳዩ? ስለዚህ ያልባነነች ከሆነ ኢትዮጵያ ትባን። እናንተ ግን ጻፉ፣ አሁንም ወጣቶች ጻፉ። ምክንያቱም ይሄ ዘመን በጣም ብዙ የሚጻፍበት ነው። ይታተማል ወይ ሌላ ጉዳይ ነው፣ ግን ጻፉ። ሌላ ያነሳቸው የእኩለ ሌሊት ወገግታ፣ ኤሎሄና ሃሌሉያና በመከራ ውስጥ ያበበች ቤተክርስቲያን ፕሮጀክቱ ያው የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሮጀክት ነበር። ቤተክርስቲያኒቱ ወደ 100 ዓመት እድሜ እየተጠጋች ነው። በኤስአይኤም ጋር ወንድዬ የስራ ባልደረባዬ ነው፣ ምክትሌ ነው። በጣም ማከብረው በእውነት ለስነ ጽሁፍ የተሰጠ ሰው ነው። መጽሐፉን የጻፍነው እዚህ ውስጥ አለ። ደቡብን አርባ ምንጭ ነበሩ። ከትናንት ወዲያ ነው የመጣሁት እና training ሰጥ ነበር ለወጣቶች። ደቡብን የደቡብ ተወላጅ የኔን ያህል ስለማወቁ እጠራጠራለሁ ብዬ እዚህ ውስጥ ተናግሬ ነበር። እያንዳንዷን የደቡብ ወረዳና ዞን የሚባለውን ከወንድዬ ጋር ዞረናል። ከኔ ይበልጥ ደግሞ የዞረው ወንድዬ ነውና በዛ ሁኔታ ታሪክ ተሰባስቦ ወንድዬ አንተ ይሄንን ጻፍ፣ እኔ ይሄን እሰራለሁ እየተባባልን የጻፍነው ነው። ስርጭቱን በተመለከተ እውነት ለመናገር ልክ እንደታተመ ሁለታችንም ለትምህርት ወጣልን። ስንመለስ ሌላ ኃላፊ ነው፣ እኛም በዛ አልቀጠልንም። ኤሎሄና ሃሌሉያ ግን በደርግ ዘመን የነበረው የኢትዮጵያ የሃይማኖት ፖሊሲ ምን እንደሚመስል ለትውልድ መቆየት ስላለበት ነው። የኢትዮጵያ ቃለ ሕይወት ቤተክርስቲያን እንደ ታሪኳ ረጅም ብትሆንም በስርጭት ላይ በጣም ደካማ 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 ደካማ፣ ሰባት ጊዜ ደካማ ቤተክርስቲያን ነች። ለዚህ ነው ለሕዝብ ሊደርስ ያልቻለው። የተሻሉ ቤተ እምነቶች አሉ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግመን ደግመን ሰባቴ ደግመን እናመሰግናለን። ጽሁፍ እጃችን ላይ እንደርስ ስላደረገች። የኢትዮጵያ ኦርቶዶክስ ምንም ግዙፉን ቦታ ብትይዝም ይገባታልም፣ ተገቢውን ግዙፍ ቦታ ብትይዝ እናመሰግናለን። የኢትዮጵያ መካነ ኢየሱስ ቤተ ክርስቲያን እሷም በደረጃዋ እንዲደርስ ታደርጋለች። የኢትዮጵያ እስልምና ጉዳዮች ምክር ቤትም የእስልምና ነክ የሆኑ ጽሁፎች በጥሩ ሁኔታ እየተሰራጩ ነው። እነሱንም እናከብራለን። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ግን ያደግኩባት ነው፣ ከ50 ዓመት ምናምን almost፣ እጅግ በጣም ደካማ ነች። ከነዚህ ታላላቅ የእምነት ተቋማት ትምህርት ትውሰድና እንዳልከው ታድርስላቸው።
የወንድዬ አሊ ስም ተነሳ። ወንድዬ አሊ ታውቁታላችሁ፣ ገጣሚ ነው። ወፍ የቆመችን ጽፏል። ያኛው ውበትና ምንድን ነበር? አንድ ሌላም ተጨማሪ ግጥም አለ፣ ውበትና ሕይወት። እንደዚህም አይነት የግለ ታሪኮችንም የነ ጄኔራል ታዬ ጥላሁንን የሌሎችንም ጽፏል። የቤተ ክርስቲያንም ታሪክ ጽፏል። እና በጣም ታሞ ሐኪም ቤት ከአቅም በላይ ነው ብለው ካሰናበቱት በኋላ በቃ ቤት ሆነህ እረፍትህን ጠብቅ ሲሉ የማየት እድል ከገጠማቸው ሰዎች መካከል አንዱ ነኝ። ትዝ ይልሃል፣ እንደውም ጋሽ ጌታቸው ደውዬልህ እየሄድኩ እኮ ነው አልከኝ። በቃ ካረፈ በኋላ ቀብር ከማሞቅና ዝም ብሎ ፌስቡክ ላይ RIP ብሎ ከመጻፍ አንድ ሰው ታሞ መጠየቅ የተሻለ እንደሆነ ስለሚሰማን ነው። እና ማድረሳቸው ብዙ ነገሮችን ተናግሯል። እንዲሁ አሁን አንዱን ባስታውስ እጅግ በጣም ይከፋው የነበረ አንድ ደራሲ አለ፣ ገጣሚ ነው። መጽሐፌ ላይ ውይይት በሚደረግበት ሰዓት ቅስም የሚሰብር ነገር ተናግሮኛል። በጣም ነው የደነገጥኩት። ለተጠቀመው ቃል አልተጠነቀቀም። አሁን ይሄ መጽሐፍ ነው ወይ አለ። እርሶ እዚህ ውስጥ አጣሁት አለ። ሰውየው ደስ ብሏቸዋል ታሪካቸው ስለተጻፈ እና በጣም እንትን አለኝ። ያስደነግጣል አይደለ? አእምሮ ውስጥ ይመጣል። በተቃራኒው እንደ ደረጀ በላይነህ ያሉ ሰዎች ደግሞ ስራዬን ለመረዳት ተገቢውን ሂስ ለመስጠት የሚያደርጉትንም ጥረት አደንቃለሁ። ያ ሰው ግን አለ እንደው አንድ ሰው ከነ ቅሬታው ቢሞት ሊያስደነግጥ ስለሚችል ነገርኩት። ልንገረው ታወራላችሁ አልኩት እና ብታወሩ ደስ ይለኛል፣ ተቀይመኋል አልኩት። እንዲህ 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 ብዬ እኮ ነው፣ በቃ እንዲህ ማለት ልክ አልነበረም፣ ያልከው ነገር አይደለም፣ ያልክበት መንገድ ልክ አይደለም አልኩት። አይ አልጠይቀውም አለ፣ አረፈ። ቀብር ላይ አብረን ነበር። ይገርመኛል ሳስበው የታሪክ አጋጣሚ ማለት ነው። እና አንዳንዴ የሆነ ቃል ነው፣ ያ ቃል ሰውየው ውስጥ የፈጠረውን ነገር አልተረዳም። እሱ ወንድዬ አሊ ጎበዝ የታሪክ ጸሐፊ ነው። ታሞ በተኛበት ሰዓት ያሳስበው የነበረ ገጣሚ ሲባል ደራሲ ሲባል ስሜን አጣዋለሁ፣ የት ነኝ እኔ እያልኩ ታሪኳን የጻፍኩላት ቤተ ክርስቲያን እንኳን ወድቄ የት ነህ አላለችኝም። ስለዚህ አለና መኖሬን እና መሰናበቻ የሚሆን ያስፈልጋል ብሎ ሀገር ፍቅር ፕሮግራም አዘጋጅቷል። እነ ጋሽ ዘሪሁን አስፋው ሌሎችም ተገኝተዋል። ትዝ ይለኛል በጣም መታመሙን የነገረኝ ዘሪሁን አስፋው ነበር፣ ተባባሪ ፕሮፌሰር። እንደው የህይወት ነገር የሞት ነገር ይገርማል። ብዙ እድሜ ስለማይቆይ ከቻልክ ሄደህ ጠይቀው ያለኝ ሰው ቀድሞ አረፈ። ህይወት ይገርማል። የሃይማኖት ነገር እኔ ሃይማኖታዊ የሆነው ጉዳይ ብዙ ላነሳ
ከዛ በፊት ያ ወንድዬን ያከበረው ሰው እዚህ መካከል አለ፣ እንድታጨበጭቡለት ፈልጋለሁ። ወንድሜ ጳውሎስ ተነስና፣ በሱ initiative ነው እና ጳውሎስ በጣም ቁም ነገር የሚሰራ ልጅ ነው። በጣም እናመሰግናለን። እንደተባለው ወንድዬ አሊ እንደው ትንሽ የሚያዝናና ታሪክ ስላለ በጣም የምወደው ጓደኛዬ ነው። ወንድዬ አሊ እኔ አቤት
Mentor ያደረጉህን ሰዎች እያነሳ አውርተሃል። እኔ ከራሱ ነው የሰማሁት። እጅግም በጣም ደስ ይለኛል። ወንድዬ አሊ አንተ ባትኖር ወይም አንተ ባታበረታታው እነዛን ሁለት ግጥሞች እንደገና ደግሞ የሰራቸው biography ና church history ዎች አይኖሩም ነበር ባይ ነኝ እኔ። እንደ ወንድዬ አይነት mentor ያረካቸው ሰዎች ምናልባት ከተቻለ ብትነግረን፣ እንደገና ደግሞ mentor ማድረግ ላይ ያለህ አቋም ስንት ሰዎችን ወደ ደራሲነት እንደገፋፋህ ማለት ነው። ወሳኝ ነው ብዬ አምናለሁ። አሁን ቅድም ዶክተር እንዳለ ጋሽ ኃይለ መለኮት በብዕር ስም በጻፍከው ተበርታተው በዛው ቀጥለዋል። ወደ በስነ ጽሁፋቸው ሰንብተዋል። እኔ በጣም ይጠቅማል ባይ ነኝ እና ምናልባት ስንት ሰው እንደ ወንድዬ አይነት ተክተሃል። ምናልባት በጎ ፈቃድ ከሆነ ይቸግራል። ምናልባት እንዲያረኩ እንዲያ ግብዝነት ይመስላል፣ ግን ጠቃሚ ነው ብዬ አምናለሁ። ይችን ጥያቄ።
ዘሪው ሊዘራ ወጣ ይላል ቅዱስ መጽሐፍ። አንዳንዱ ጭንጫ ላይ ዘራ ዘራ፣ አንዳንዱ መንገድ ላይ ተረግጦ ቀረ፣ አንዳንዱ ሾክ መካከል፣ አንዳንዱ 30፣ 60፣ 100 ፍሬ ማፈራ በመልካም መሬት ላይ ወደቀው ይላል። እንግዲህ መቼም mentor ማድረግ ማለት እንደው mentor አድርጌ እዚህ ቦታ ይደርሳል ብለን አይደለም። መልካምነትና ሰውነት ከ mentorship ስለሚበልጥ ማለት ነው። ወንድዬ አላቀውም ከዛ በፊት። የመጀመሪያው መጽሐፉ እቺ የጠቀስካት የመጀመሪያ መጽሐፉ ወፌ ቆመች እንደታተመች ቢሮዬ ስገባ ማለት እስከ ቅርብ ጊዜ ድረስ ልማዴ ምንድን ነው? ሁሌ በንባብ ነው የማሟሙቀው እና ሁልጊዜ ስራዬን ስጀምር አንድ መጽሐፍ አለ ወይ ቅዱስ መጽሐፌን ሁለቱ እንደው አንብቤ ነው የምጀምረው እንጂ ስራዬን እንዲሁ የጀመርኩበትን ጊዜ አላስታውስም። ደግሞ ጠዋት ነው የምገባው፣ ብዙ ጊዜ early ነው የምገባው በስራ ይቼ በዘመኔ። እና ያችን መጽሐፍ ይዤ ቆይ ዛሬ ይችን አንብቤ ነው ወደ ስራ የምገባው ብዬ ሳነብ ስምጥ አልኩኝ። ወፌ ቆመች። ጸሐፊ ታይ ነበር። እንዲህ ጌታቸው ዛሬ ደግሞ ምንድን ነው የምታነብ? ይገርምሻል፣ አንድ ወፌ ቆመች የምትባል መጽሐፍ ነች። እንዴት በን አይነት ወንድያል የሚባል ጎበዝ እንዴት አላወቅኩትም ስል፣ እንዴ እዚህ እኮ ደብረ ዘይት እኮ ነው ያለው ወንድዬ፣ ደብረ ዘይት ቃለ ሕይወት ቤተክርስቲያን ምናምን አለች። ነው እንዴ? በያስጠሪልኝ ፈልገሽ አልኩ። መጣና ደህና ነህ ወንድዬ፣ ጌታቸው እባላለሁ። ሰምቻለሁ፣ አውቃለሁ አለ። ወንድዬ እንደዚህ ነው የሚለው፣ አውቃለሁ፣ ሰምቻለሁ ስላቸው ምናምን አለ። ወንድዬ join እንድታደርገኝ እፈልጋለሁ። አዲስ መምሪያ እያቋቋምኩ ነው። በምን አለኝ። በስነ ጽሁፍ ጉዳይ ላይ አልኩት። ከት ብሎ ሳቀ። እኔ እኮ የከብት ሐኪም ነኝ። የከብት ሐኪም ነው ከደብረ ዘይት የተመረቀውና እኔ እኮ የከብት ሐኪም ነኝ። ምን ስለ ስነ ጽሁፍ ይሄን የጻፍኩ አንተ አይደለም ትችል? ኧረ እኔ አልችልም በፍጹም ተወኝ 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 ብሎ ሊወጣ ተነሳ። ቁጭ በል አልኩት። ትችላለህ አልኩት። እና ምንድነው የምትፈልገው? እኔን join ታደርገኛለህ አልኩት። ኧረ ተው ትችላለህ አልኩ። በግድ አሳመንኩት። ደግሞ ምክትሌ ነህ አልኩት። ትመራለህ፣ ምክትሌ ነህ፣ መምሪያውን ትመራለህ። እኔ ብዙ ቢሮክራሲ ውጣ ውረድ ሳስፈጽም አንተ ከጎኔ ነህ አልኩት። እየሳቀ ብቻ ጀመረ። እኔ ከሱ ተማርኩ። ጽናት፣ ብርታት። የወንድዬ አንዱ ትልቁ ችግር ጽሁፍ ይጽፍና ርዕስ ይጠፋበታል። እኔ አውቃለሁ ይህን ችግሩን። እኔ እጽፋለሁ፣ ርዕስ አንተ ትሰጠኛለህ አለ። እኔ ከሱ ተማርኩ። የርዕሱ ጉዳይ ግድ የለም በእኔ ጣለዋል። በጣም በሚያስገርም ትጋት ይሄ ለብዙ ትምህርት የሚሆነው እነዚህ መጽሐፍቶች ስንጽፍ ደብረ ዘይት እዚህ እየተመላለሰ ነበር። ፍራሽ ግዛልኝ ጌታቸው አለ። ፍራሽ ገዛውለት። የቡና ማፊያ ቡና ግዛልኝ አለ፣ ገዛውለት። እዛ እያደረ ስራውን ይሰራ ነበር። እኔ አላረገውም። ይሄ ብቻ አይደለም የወንድዬ ባህሪ። ለምሳሌ ሰኞ ይመጣና ይቁነጠነጣል፣ ወዲያ ወዲህ፣ mood የለኝም ባኪ፣ በቃ ሂድ ወንድዬ። እደውላለሁ ማክሰኞ፣ mood ኤ አልመጣም፣ ሂድ ወንድዬ፣ በቃ አትምጣ። ሮብ የመጣ ቀን የወር ስራውን ይሰራል እያደረ ማለት ነው። ፍራሽ ቢሮ ውስጥ አንጥፎ። በጣም የሚገርመው ለሙያ የመሰጠቱን ነገር ለብዙዎች ምሳሌ የሚሆነው ልናገር። ለዚሁ ለመጽሐፍ ለታሪክ መጽሐፍ ስራ ሲንቀሳቀስ ሻሸመኔ ወጣ ብላ አንዲት ከተማ አለች። ከፍተኛ የመኪና አደጋ ደርሶበት 8 ጊዜ ተገለባበጠ። ሾፌሩ አጉል አሟሟት ሞተ። መኪናው ተገለባብጦ ወንድዬ ditch ውስጥ ገባ። ሾፌሩ አጉል አሟሟት ነው የሞተው። በጣም በጣም አሰቃቂ አደጋ ነው። ተደወለልን፣ ሄድን ካለቆች ጋር።
አንስተውት እንደምንም አፋፍሰውት ሆስፒታል ነው ያገኘነውና ትንሽ trauma አልለቀቀውምና አልተረጋጋም። ወንድዬ አልኩት አለኝ። ጌታቸው ነኝ አልኩ። አውቄያለሁ አለኝ። አይዞህ አልኩት። ይገርማል ጌታቸው፣ ካሜራዬ ቴፖቼ ሁሉ እኮ ደህና ናቸው፣ ምንም አልሆኑም። ስለ ህይወቱ ሳይሆን ስለ ስራው ነው። ቴፖችም ሁሉም እኮ ፎቶግራፎች ደህና ናቸው፣ አይገርምህም አለ። እኔ ትንሽ አእምሮ እንትን እሺ ተረጋጋ፣ ምንም አይደል፣ ኧረ ትልቅ ነገር ነው፣ ብቻዬን ተረከበኝና ይዘልኝ እኔ ደህና ነኝ አለ። ምን ያህል ለሙያ መሰጠት እና እንዳልኩት ይሄ ሰው በታመመ ጊዜ በሚያገለግለውና ባገለገልነው ተቋም አልታሰበም። ታሪኩ ይሄ ነው። ስለዚህ mentorship ባጭሩ አንድን ሰው ቀርጸዋለሁ ብለህ ሳይሆን መንገዱን ታሳየዋለህ። እሱም እያስተማረ አንተም እየተማርክ ትቀጥላለህ። የወንድዬ ነው የኃይለ መለኮትን በደንብ ስለገለጸው ይሄ ነው። ብዙ ቦታ አለ። ይልቅ አንድ interest ታሪክ ልንገራችሁና እንደሚሆን ይሆናል። አንድ ሰው ቤንሻንጉል ክልል በጣም remote ቦታ ነው ያለውና ጋዜጣውን ያነባል፣ ጋዜጣዎችን ያነባል። አንድ ቀን ጌታቸውን ለመተዋወቅ ከዛ በቃ ያለቅሳል። በደብዳቤ ያን aerogram ይባላል እንጻጻፋለን እና በ aerogram አበረታተዋለሁም። በጣም ተስፋ ቆርጦ elementary መምህር ነበር። በጣም ተስፋ ቆርጦ ያዝ ነበር። ግጥም ይጽፍልኛል፣ አርሜ እንትን እላለሁ። ጌታቸው የምታወጣኝ ከሆነ አውጣኝ ከዚህ ጉድ ይላል። አንተዋወቅም እኮ በአካል። በጣም ጥሩ፣ እንግዲያውስ ስለ አካባቢ ባህል ጻፍ እለዋለሁ። ሀሳቡን ይልካል። እኔ edit እያረኩ አዲስ ዘመን ላይ ይጻፋል። ቤንሻንጉል በርካታ ታሪክ ይጻፋል። አላቀውም። ይልካል። ግጥሙን አርምና ይወጣለታል። አንተዋወቅም። ከዓመታት በኋላ አንድ ሰው መጣ። ቢሮ ሲገባ ከት ብሎ ሳቀና ዳግላስ ጴጥሮስ አለ። አዎና ማን ልበልህ? እኔ ያሰብኩት ዳግላስ ጴጥሮስ በጣም ወፍራም ሰው አሮጌ ቦርሳ የሚይዝ አንተ ነህ? እኔ ነኝ። ቁጭ አልን፣ ተወያየን። ያ ሰው ከዛ ወጥቶ ሀገሪቱ ውስጥ የአንድ ትልቅ ፖለቲካ ኃላፊ ሆኖ በአጋጣሚ አሜሪካን ሀገር ሄዶ አሁን ጻፈልኝ። ጌታቸው በ3-4 ቀን ይጻፈልኛል። አልታየ ገብረ መድህን ይባላል። መጽሐፍ እየጻፍኩ ነው እና ደግሞ ታይልኛለህ፣ እነዚህ እነዚህ ነገሮች እንድትረዳ ይፈልጋለሁ አለ። የእግረ መንገድ mentorship እንደዚህም ሊሆን ይችላል እንደው ካስፈለገ ለምሳሌነት።
ይህንን መጽሐፍ ለውይይት ስንመርጥ ይበልጥ የደራሲነት ህይወት፣ የቤተሰብ ህይወት ላይ ማተኮር ስለፈለግን ነው እንጂ ሃይማኖት ላይ የነበረ ሚና እጅግ በጣም ሰፊ ነው። እዚህ ላይ እንደተገለጸው እሱም ሌላ ጊዜ መጫወት መነጋገር ይሻላል። 86 በር ከማንኳኳት የተወሰነው ላይ ምን መጫወት ስለሚሻል። ግን ይህ አንድ የገረመኝ ሀሳብ አለ፣ ሰምቼው አንብቤው የማላውቀው ራኤሊዝም የሚል ሃይማኖት አለ። በሀገሬ ተሞክሮ የከሸፈ ስውር ሴራ በሚል ርዕስ ደግሞ ምዕራፍ ተሰፍሮና ተቀምጧል። በሀገሬ ተሞክሮ የከሸፈው ስውር ሴራ የሚል ምዕራፍ ተሰፍሮለት ራኤሊዝም ስለተባለ ሃይማኖት እምነት ኢትዮጵያ ውስጥ ለማስፋፋት ተሞክሮ እንዴት ድባቅ እንደተመታ እሱን ግን ሳንሰማ ብንወጣ ራሳችንን ማስቀየም ነው።
በጣም የሚገርም ታሪክ ነው። ትውልድ ይሄን ታሪክ ያንብበው። በጣም የሚገርም ነው። ታሪኩ የተፈጸመው እንዲህ ነው። እንደምታውቁት ፕሬዚደንት ግርማ ወልደ ጊዮርጊስ ከኛ በፊት ቀዳሚዎቹ አባቶች ጋራ ማህበራችንን የመሰረቱት አንዱ ናቸው አይደል? እሳቸው በመንግስት ኃላፊነት ላይ በነበሩ ጊዜ እንደው ስልኬ ስለቀረባቸው እንደሆነ አላቅም፣ ብቻ ሄደውና ጌታቸው ና ይሉኛል። እሄዳለሁ። ያኔ አልናገርም ነበር ለነ እንዳለ ምን ልትሰራ ትሄዳለህ ደግሞ እዛ ሊሉኝ ይችላሉ። አትሂድ፣ እንዳትገኝ፣ ስማችን ይጠፋል ምናምን ይሉኛል። እየተደበቅኩ እሄዳለሁ። ቁጭ በል፣ ምን ተጻፈ? እስቲ የማን ግለ ታሪክ ተጻፈ? ምን አዳዲስ ነገር እንዲህ እንዲህ ነገር አለ። እሺ ገንዘቡን እሰጣለሁ፣ ገዝተህ ላክ። ኧረ እሺ ጌታዬ፣ መጽሐፍ ልኬ ገዝቼ እሰጣለሁ። ይሄ የተለመደ ነው። አንድ ቀን ይደውሉልኛል። ሁሌ በጠሩኝ ቁጥር ስለ ድርሰት ነው የምናወራው። እንዴት ናችሁ ይላሉ። መጀመሪያ ማህበሩ ደህና ነው ይላሉ። ከዛ ቀጥሎ ምን ተጻፈ ይላሉ። እስቲ ንገረኝ ታሪኩን አንብበዋል ይላሉ። ሳልወድ የግድ እኔም ያነበብኩትን ነው የምነግራቸው፣ ያላነበብኩትን አልናገር። እንዲህ እንዲህም ወጥተዋል፣ ግን ይሄን አንብቤ ያለው ጥሩ ነው እላለሁ። እስቲ ላክ እሱን ገዝተህ እልክላቸዋለሁ። አንድ ቀን ይጠሩኛል። አረ ክቡር ፕሬዚደንት፣ እኔ የቤተ መንግስት ፕሮቶኮል አይደለም ጃኬት ነው የለበስ። ማን እሱን አለ እንድትመጣ ብለው ስልኩን ዘጉ። እንደገና ጸሐፊዋ ደወለች። በዚህ ሰዓት ነው የሚጠብቁህ አለችኝ። ሄድኩ። ዲፕሎማቶችን ሸኝተው ገባው። እንዴት ነው ምን ተጻፈ አሉኝ። የአክሊሉ ሀብቴ እንግሊዘኛ መጽሐፍ፣ አክሊሉ ሀብቴ የባንክ governor ኡ፣ no, የባንክ governor ኡ ማን ናቸው? ተፈራ ደግፌ፣ የክቡር አቶ ተፈራ ደግፌ መጽሐፍ ወጥቷል እና አላነበብኩም ክቡር ፕሬዚዳንት። ኧረ እሱ የት ነው የሚገኘው አሉ። አይ እንደምንም ፈልጌ ያመጣል፣ በል እሱን አምጣ አሉኝ። እሺ ብዬ ስለ ድርሰት አወራና አንድ document እንድሰጥህ አይተህ እንድትመልስ ነው፣ መንግስት አንድ ጥያቄ ተጠይቋል አሉ። እንዴ እኔ ሙያዬ አይደል ምን አስተያየት እሰጣለሁ ክቡር ፕሬዚደንት። ማን እንትን አለ እይ አይተህን አሉና ጸሐፊያቸውን ጠርተው ማስታወሻ ጻፊለት ብለው ደብዳቤ ጽፈው ከጥራዙ ጋር ሰጡኝ። ያ የሰጡኝ document የኢትዮጵያ መንግስት መሬት ተጠይቋል። የተጠየቀው መሬት ካሬ ሜትሩ ተገልጿል። በተራራ የተከበበ ውሃ ገብ እንደዚህ አይነት ነገር ነውና እዛ የኤምባሲ ጽሕፈት ቤት ለመገንባት ነው። የኤምባሲ ጽሕፈት ቤት ሲገነባ ደግሞ የኢትዮጵያ የደህንነት አካል የሚሆን ወይንም የጸጥታ ክፍሎች ከዚህ በኤሌክትሮኒክስ የታጠረ ስለሚሆን ማንም እንዲገባ አይፈቀድም። የኤምባሲ የራይር ኤምባሲ የሚባለው ዋናው ሰው የሚመጣው ከተለየ ዓለም ነው። UFO አንደኛው ይሄ ሃይማኖት የ UFO ሃይማኖት፣ UFO unidentified flying object የሚባለው UFO ከሌላ ዓለም የሚመጡ ሰዎች የሚባለው አለ አይደለም። እሱ ነው የሚመጣው እዚህ ቤተ መንግስት ውስጥ ማደሪያው እሱ ነው። በጣም sophisticated ነው ይልና document ኡን ነው የምነግራቸው። የሰው አፈጣጠር በወንድና በሴት ግንኙነት ሳይሆን በላቦራቶሪ ውስጥ ነው የሚፈጠረው። አያስፈልግም። Normal birth እንትን አይደለም። በቃ በጣም የሚያሰቅቅ ነገር ሁሉ አለ። Doctrine ኣቸው አለ። ይህንን ፕሮጀክት የሚደግፉትም ሰዎች ዛሬ የዓለም ታላላቅ ቢሊዮነር የምንላቸው ናቸው። አብሮ አለ እና ምንድን ነው የምናደርገው በዚህ ነገር አስተያየት እንድታመጣ አሉ። እዛ ሀገር ገብቼ ሳይ ወይ ሀገሬ አልኩኝ። ጉድ ነው። ምን ብዬ እኔ አንድ ምህንድስና እውቀት የለኝም፣ ግን እንደውም ይሄ የራሪ እምነቱ በዚህ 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 ሀገር በጣም የተስፋፋ ነው። ኢትዮጵያም ይህንን ፕሮጀክት የምትደግፍ ከሆነ በመጀመሪያ 7 ቢሊዮን ብር፣ 7 ቢሊዮን ዶላር፣ ቀጥሎ እንደዚህ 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 እና protected የሆነ በኤሌክትሮኒክስ በቃ በምን በዘመኑ ከላይ በሚመጡ፣ በነገራችን ላይ ሰው ቡድሃንም ይቃወማል፣ ክርስቶስንም ይቃወማል፣ ነቢዩ መሐመድንም ይቃወማል። የሃይማኖት መሪዎች በሙሉ ተገዥነታቸው ለዚህ ለሚመጣው አካል ነውና ሃይማኖት ይክዳል። ይሄን አንብቤ ዞረብኝ፣ በቃ literally ዞረብኝ። የ document እንዲህ junk document ማጭበርበሪያ ይሆን እንዴ ብዬ የጉግል ማድረግ ጀመርኩኝ። አለ በዚህ ሀገር እንዲህ ነው፣ ካናዳ እንደዚህ፣ ካናዳ ነው ጽሕፈት ቤታቸው እንደዚህ እንደዚህ እንደዚህ። በኋላ ይሄንን ጉዳይ ወስጄ እኔ እንደው እንዲህ አይነት ጉድ ነው አገሪቱ የተጠየቀችው ብዬ ማስታወሻ ጽፌ፣ ክቡር ፕሬዚደንት፣ ይሄ ፕሮጀክት ኢትዮጵያ ውስጥ ተግባራዊ የሚሆነ ከሆነ ሀገሬ ትውልዱ፣ ሃይማኖት ዋጋ ያጣ ሊሆን ስለሚችል ብዬ ምክንያቶቼን ለመሪ በሚቀርብ ትሁት አገላለጽ ይሄ ፕሮጀክት በአስቸኳይ በአስቸኳይ ምላሽ እንዳይሰጠው የሚል መልስ ሰጥቼ ተገላገልኩ። ያ ነገር ቢሆን ዛሬ ሀገሬ ላይ ብዬ አስባለሁ። ይህንን ነው የጠየቀው እንግዲህ እንዳለ።
እንዲሁ ለጨዋታ ያህል ነገርም ነገርን ነገር ያነሳዋል እንዲሉ ማለት ነው። ጋሽ ጌታቸውን ነው የምንጋብዘው ብለን ስን post አንድ ሰው አንድ ጥያቄ ጠየቀ። ጥያቄውን የጠየቀው አዝኖልህ ይሁን አዝኖብህ ይሁን ተቆጭቶልህ ይሁን ተቆጭቶብህ አላቅም። ከእሱ ጋር የነበሩ ሰዎች፣ አብረውት የነበሩ ሰዎች ስንትና ስንት church ሲከፍቱ ጋሽ ጌታቸው አሁንም አለ church የለውም።
ፌስቡክ ላይ አይቼዋለሁ። እንደው ደስ አለኝ እንዲህ አይነት creative ወጣቶች ስላሉ። እውነት ለመናገር ከወጣትነቴ ጀምሮ ቤተክርስቲያኔን አገለግላለሁ። እንደማንም ለሃይማኖቶች ክብር አለ፣ ምንም ጥርጥር የለውም። መጽሐፎቼ ላይ በተለይ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ከፍ ያለ ክብር አለ። በብዙ የምትጠቀስ እናት ቤተክርስቲያን ስለሆነች ብዙዎች ይህንን ሲሰሙ እንደሚወርድብኝን ይገባኛል። ግን problem አለ እዚህም እዛም እዚህም ሁሉም ቦታ። ነገር ግን ይህች ቤተክርስቲያን የብዙ ነገር መሰረት ነች። ምንም ይሄንን ልናደርግ አንችልም። አቡነ ጳውሎስን በቀልድ ያሉኝን ያውቃል። መቼም እሱ እንደሚጠቅስ አይመስለኝም። እሳቸው ላይ ትልቅ አክብሮት አለኝ። ግን በአጋጣሚ
ያኔ የክርስትና ስም ሲሉ ወለተ ማርያም መልክ ጊዜ ነው።
ጋሻ አፈወርቅ ነው እሱ ያለው። ጋሻ አፈወርቅ ነው እሱ ያለው። ያበረ መቼም ቀልድ ያውቅበት የለም፣ ያበረ ሁኔታ ነው። Anyways ያደኩበት ቤተክርስቲያን በ leadership ውስጥ አለበት። እኔ ግን ሃይማኖት በጣም አስፈላጊ ነው ለሰው ልጅ፣ በጣም አስፈላጊ ነው። ግን ሰውነት ይበልጣል። ሰውን በሰው ማክበር ይበልጣል። ሃይማኖት እኔ ደስተኛ ነኝ በሃይማኖቴም። ያው የተከፈለ ዋጋ አለ። ሁለት ሶስቴ የሞት አዋጅ ታውጆ ማለት አይደለም። እንኳን አበረቱን እነዛ ገዳዮቻችን ማለት ነው። ግን በቃ ይሄ church ምናምን አይደለም። እኔ የሙሉ ጊዜ ወይ ፓስተር አይደለም ወይ ወንጌላዊ አይደለም። አንድ ተራ ምዕመንና አንድ የቤተክርስቲያን leadership ውስጥ እንዳለ ሰው ነኝ። ከዚህ ሁሉ በላይ ግን ሰውነት፣ ኢትዮጵያዊነት ይበልጥ ይመስለኛል። እኔ በሃይማኖት ጉዳይ አልጣላም፣ ከሰው ጋር አልጣላም።
እውነት ነው።
የሰውንም ሃይማኖት አከብራለሁ። በሃይማኖት sensitive ነኝ። ብዙ ወዳጆች አሉ። ግን እዚህ ውስጥ እየጠቀስኩት የሃይማኖት ሰውነቴ ግድ ስላለኝ ብቻ ሳይሆን እንዴት በነፍስ ተወራሩ። አሁን የወቅቱ ተቃዋሚ የፖለቲካ ድርጅቶች ሁለቴ ነው የሞት ግድያ
በደርግ ዘመን
በደርግ ዘመን ሁለቴ ነው የሞት። አሁን እንደው አንድ ገደሉ አልገደሉ ምን ይጠቅማል? እንግዲህ ይህንን ለማለት ነው። እዚህ ውስጥ ያለውን እንዳንጨርስ ታነቡታላችሁ።
ጌታቸው ሰጡ እባላለሁ። ብዙ ጊዜ አካተላለሁ። በጣም ደስ የሚል ነው። እናንተ ለምሳሌ ጋሽ ጌታቸው አስተማሪዎች እንደምታመሰግናቸው ሁሉ እኔም በዚህ በእንዳለ ጌታ ነገረ መጽሐፍ ብዙ ትልቅ አባቶች፣ አስተማሪዎች፣ ምሁራኖች በጣም እያየው የእነሱን ታሪክ በጣም የመጡበትን ሂደት እያየው በጣም ደስተኛ ከሚሆኑ ወጣቶች አንዱ ነኝ። በጣም ይህ ቀን እስከሚደርስ በጉጉት ከሚጠብቁት ውስጥ ነኝ። ህልም ሆኖ ራሱ ደስ እያለኝ በቃ እንዳለ እያለሁበት ማለት ነው። ምክንያቱም ብዙ ነገር አበበታለሁ፣ ብዙ ተሞክሮዎች እረዳለሁ። የበፊቱ የትናንቱን ነገር ዛሬ ላይ እያየሁበት ስለሆነ ለሚያስደስት ነገር ነው። በዚህ ያው እንዳለጌታ ዶክተር እንዳለጌታን በጣም ሳላመሰግን አላልኩም። ይህ ነገር በጣም ይበልጥ ከተበረታታ ወጣቱን በጣም በብዙ የተሰራ
ወጣቱ ወደዚህ እንዲመጣ ቢደረግ በጣም ጥሩ ነው ብዬ አስባለሁ። ይሄ መጀመሪያ እንዳስተያየት ምስጋና የማቀርበው ነው። በሁለተኛ ደረጃ ለምሳሌ ቁጭት ለምሳሌ የማተሚያ ዋጋ መናር፣ የጸሐፊዎች ኮስምኖ ወደኋላ መቅረት፣ ተስፋ መቁረጥ። አሁን እኛ ስናየው ለምሳሌ አሁን ብናቅድም ወደፊት የእናንተን ፈለግ እያየን እነዚህ ተስፋ አስቆራጭ ነገሮች ካሉ ይህን ለመጋፈጥ ደግሞ ያው የኢኮኖሚ ጉዳይ ሊገድብ ይችላል። ለምሳሌ አንድ ደራሲ የእሱን ፈለግ ተከትዬ እኔም እሱን ልከተል ብል እነዚህ ነገሮች ማነቆዎች አሉ አይደል? ይህን ነገር ማነቆ ለመፍጠር መቼም ደራሲያን ማለት ወይም ምሁራን ማለት ያብሰለስላል፣ ወደ ግራም ወደ ቀኝም ወደፊትም በጣም በጥልቅ ይመረምራል አይደል? ስለዚህ ለምሳሌ ይሄ ችግር ለምሳሌ እንደ ሀገር የመንግስት ችግር ሊሆን ይችላል። ለምሳሌ መናሩ ማለት ነው። እናንተ ተሰባስባችሁ ልክ ዶክተር እንዳለጌታ ከበደ ዛጎል ባንክ እንዳለው ሁሉ ዛጎል ለምሳሌ ሌላ የደራሲያን ባንክ ተብሎ ወጣቱ ላይ በጣም በሚገባ ተሰርቶበት ጥሩ ነገር ቢፈጠር፣ financial ነገር ቢሰራበት፣ ወጣቱ ቢሳብበት፣ ራሱን ችሎ የተቋቋመ ነገር ሆኖ ከመንግስት ሳይጠብቅ፣ ለምሳሌ ይህ ይቀንሳል ተብሎ አይታሰብም። ካሁን በኋላ እየጨመረ ሊሄድ ይችላል እንጂ ይህን ነገር ግን መቅረፍ የሚቻለው በመጠንከርና እርስ በርስ team spirit ፈጥሮ ማህበሩን እያበረቱ በመሄድ እንደገና አዲስ ነገር በመፍጠር ውጤታማ ነው ብዬ አስባለሁ። እንደኔ እናንተ ይህን ነገር ውጤታማ አድርጋችሁ በዙሪያችሁ ብዙ ሰዎች ይኖራሉ፣ ብዙ ታላላቅ ሰዎች ይኖራሉ፣ አገር ውስጥም ወደ ውጭም እነሱን አድማሱን አስፍታችሁ ጥሩ ነገር ቢፈጠር ለምሳሌ የገንዘብ ተቋማት ፈጥሮ ራሱን የቻለ ባንክ መስራት ይቻላል። ምክንያቱም ሀሳብ ነው የመጀመሪያው የሚቀርበው፣ በሀሳብ ደግሞ የማይደረግ ነገር የለም። ስለዚህ ይህን ነገር ዶክተር እንዳለጌታ ከበደ ይዘህበት ያው በነፃ እየተጋበዝን ነው፣ እየተሰባሰብን ነው በዚህ ቤት። በነፃ ከሚጋበዘው በላይ የሆነ ነገር ሀሳብ ደግሞ ፈጥረህልን ለእኛ ተሰባስበን እቁብ የምንጀምርበት፣ ከዚያም ያለፈ ነገር financial ነገር የምንሰራበት ነገር ቢኖር በጣም አሪፍ ነው ብዬ አስባለሁ። በዚህ ዙሪያ ትንሽ ያው ከጌታቸው እንደሰማሁት ቁጭት በጣም አለ፣ ከሌሎች ደራሲዎችም ሊሆን ይችላል። ይህን ቁጭት ግን መፍታት የምንችለው እዚሁ በመመካከርና መፍትሄውን በማስቀመጥ ነው የሚል ሀሳብ አለኝ። እኔ አመሰግናለሁ በቆይታችን።
ይሄ ማለት እኮ መሰለህ ስለ ሀገር የሚዜሙ ዜማዎች copyright ይጠበቃል። ስለ ፍቅር የሚዜሙ፣ ስለምን የሚዜሙ ደግሞ እንደማለት እኮ።
ይክፈሉ
ምንድን ነው ይሄ ልዩነት ያመጣው? የኔ ሁሌ logic ኤ ለመሰለህ እንትኑ ሚስጥሩንም ስለማቅ ነው። ወረቀት ይገባል፣ ሌላም ይገባል። በነገራችን ላይ አብዛኞቹ ማተሚያ ቤቶች አሁን ከገበያ ውጭ ይሆናሉ። ያለ መጽሐፍ ቴክኖሎጂ በቴክኖሎጂ ብቻ ትውልዱን ብናስታጥቅ የት ነው ልናደርሰው የምንችለው? ያለ መጽሐፍ ንባብ ትውልዱን ብንመራ ወዴት ነው ልናደርስ የምንችለው ብዬ ሳስብ ስለሚጨንቀኝ ነው እንጂ የመምህሩ ብሶት እንዳለው የሐኪሙ ብሶት እንዳለው ሌላ አይደለም። የቁጭቱ መነሻ እራሱ ህጉ ሲወጣ ታስቦበታል ወይ ነውስ? ደግሞ ምን ያህል ሰው ይሄን ያህል 800 ብር ሊገዛ ይችላል? ዛሬ የወጣውን መጽሐፍ 1000 ምን ያህል ሊገዛ ይችላል? ወይንም የመንግስት ሹማምንት የሚጽፉትን 1200 ምን ያህሉ ሊገዛ ይችላል? ይሄንን አስባ ኢትዮጵያ ምን አለ መልካም ነገር ብታደርግ፣ የህትመቱን ዋጋ at least እንደ አስተያየት ቢደረግ፣ ሁለተኛ ቢደመጥ። ከፍተኛ የመንግስት የስራ ኃላፊ እኮ ናቸው። እንዴ ታዲያ መጽሐፍ ከሌላው ምን ልዩነት አለው? ሁሉም ግብር ይከፍላል፣ እናንተም ግብር ትከፍላላችሁ። ሁሉም ታክስ ይከፍላል፣ እናንተም ታክስ ትከፍላላችሁ ያሉት እኮ አንድ ከፍተኛ የመንግስት የስራ ኃላፊ ናቸው። እሱን ለማለት ነው ቁጭቱ። ለማንኛውም ትውልድ ይቀጥላል። ይገርማቸዋል። በቃ ምንም እንደው መቋጫም ቢሆን ትውልድ ይቀጥላል። እኛ ኖርን አልኖርን ትውልድ ይቀጥላል። ትውልድ አሻራ እያተመ ታሪክ እየተወ ይሄዳል። ስለዚህ ከፋም ለማም በዚህ በደረስንበት የትውልድ አንጓ ላይ እኛም የድርሻችንን እንወጣ። የሰው ታሪክ እኮ ያልፋል። በቃ ጌታቸውም ይሄን ትቶ ያልፋል። ይሄ ለትውልድ ይሸጋገራል። እንዳልከው የኢትዮጵያ ደራሲያን ማህበር ደግሞ ይበልጥ ተጠናክሮ እንዲቀጥል ምክር እንሰጣለን።
አንድ የተነሳው ጥሩ ነገር የኛ ሀገር ስነ ጽሁፍ መጀመሪያ ሲጀምር የመኳንንትና መሳፍንት ነበር። ሲጽፉ ብላቴን ጌታ ህሩይ ይላል። ተመልከት፣ ጸሐፌ ትእዛዝ ገሌ። ስለዚህ ተራው ሰው ብዕር አያነሳም ነበር ማለት ነው። በልዩ ልዩ አጋጣሚ እውቀት የነበራቸው ወደ ቤተ ክህነት ወይ ወደ ቤተ መንግስት የገቡ ሰዎች ነበር ብዕር የሚያነሱት። ከዛ በኋላ ነው ተራው ሰው የመጣው ማለት ነው። በ50ዎቹ በ40ዎቹ እንደዚህ በተለይ ብርሃኑ ዘሪሁን ከፊት ለፊቱ ምንም ማዕረግ የለም። የተራው ሰውም ሆነ ማለት ነው። ሹማምንቱ ብዕራቸውን ያስቀመጡ ይመስላል፣ ጥቂት ሰዎች ብቻ። በደርግ ዘመን ደግሞ የተወሰኑ እንደ በዓሉ ግርማ፣ ጸጋዬ ገብረመድህን ያሉ ሰዎች ሹመት ነበራቸው። ከዛ ቀጥሎ ደግሞ በአብዛኛው የጄኔራሎች ምናምኖች ሆነ። አሁን እኩል እየተሆነ ነው። መሳፍንቱም ሚኒስትሮችም ይኸው ትናንትና አንድ መጽሐፍ ተመርቋል። ገቢው ለእንደዚህ እንደዚህ አካባቢ የሚውል፣ እኔ እንደው ባለቤቴን ማመሰግናት፣ ይኸው ሰው መጽሐፍ እያወጣ ስንትና ስንት ነገር ይሰራል፣ ገቢው ለእንደዚህ ይላል። አንተ የምታመጣው ብር እንደው ምነው አጥር አላሳጥር አለ ማለት ነው። ለፈገግታ ያህል ግን ምንድን ነው፣ የሆነ ጊዜ እኮ ብርሃን ይመጣል። ድንግዝግዝ ያለ ነገር ይታያል፣ ሞቅ ያለ ነገር ይታያል። በፊት ከኛ በፊት የነበሩ ደራሲዎች ያሳለፉት መከራና የኛ አይገናኝም። ዋጋ ከፍለውልናል። በነገራችን ላይ ዋጋ ከፍለውልናል። ዋጋ ከፍለውልናል ማለት እነገሌ እነገሌ የማንላቸው ሰዎች የጠረጉት ጥርጊያ መንገድ አለ ማለት ነው። እኛም ለቀጣዩ የምንከፍለው ዋጋ ሊኖር ይገባል ማለት ነው። ቀስ በቀስ እየጸዳ እየጠራ ሊመጣ እንደሚችል እምነቱ አለኝ።
በጣም አመሰግናለሁ። እኔ ጋሽ ጌታቸውን ወይም እኔ ብዙ ጊዜ ጋሽ ጌትሽ ነው የምለው ወይም ጌትሽ እንደዚህ የመጨረሻ ተስፋ የቆረጠ አነጋገር ግን ኃይል ያለው እንደገና ራዕይ ሊሆን የሚችል ደረጃ ላይ መድረስክን አላወቅኩኝም። ትክክል ነው ያልከው። ሀገሬ ሀገሯ የት ነው ያልከው ከምክንያት ጋራ ነው። ነገር ግን ከተሰሩ ስራዎች ጋር ሳየው በዘመነ ደርግ ነው በአብዛኛዎቹ የተቋቋሙት። የደራሲያን ቀድሞም ቢኖር እንደገና የተቀናጀው የሙዚቀኞች ወይም የሙዚቃ የስነ ጽሁፍ እና የሰዓሊያን ማህበር አንድ ላይ አንድ ቦታም የተሰጣቸው እዛ አካባቢ ነው። በኋላ የቲያትርም ገብቷል አይደለም። እነዚህ ሁሉ ባሉበት የስነ ጽሁፍ ወይም ደግሞ የደራሲያን ማህበር የሰራውን ሳየው በጣም ነው የገረመኝ። ሁሉም የራሳቸው ጀግኖች አሏቸው። ሁሉም ግን የራሳቸውን ጀግኖች አክብረው ወደ አንድ ደረጃ አላደረሱም። ምሳሌ የምሰጠው ይሄ የቴምብር ህትመቱ አንድ፣ አገር መጎብኘቱ ሁለት፣ እንደገና ደግሞ የአፍሪካን ደራሲያን ማህበር መጥራቱ በእናንተ ዘመን ነው። ከሌ ከሌ ሳልል ጥሩ ኃይላት ተገናኝታቸዋል። በሌላ በኩል ሀገሬ ሀገሯ የት ነው የሚለው እኔ ውስጥ የመጣው ሀገሯ ማንም ጋር አይደለም፣ ጠቢባን ውስጥ ነው። ጥቅሉን ጥበብ ውስጥ ነው። እንዲሁም መጨረሻ ላይ ዶክተር እንዳለ እግዚአብሔር ይስጥህ የማን ገብሬ ተመስገን ገብሬ በእርሳስ የተጻፈ ጽሁፍ መገኘቱ ሀገሬ ደራሲያን ውስጥ ነች፣ ሰዓሊያን ውስጥ ነች፣ ሙዚቀኞች ውስጥ ነች፣ ስነ ጽሁፍ ውስጥ ነች፣ ወይም ደግሞ በጥቅሉ ጥበብ ውስጥ ነች ያለችው። አገር አላት። ምክንያቱም ከእሷ ውስጥ ወጥተው እሷኑ መልሰው የሚያወድሱ እንትን የሚሉ እግረ መንገዳችን ከሄድን ወደ ኋላም ብንሄድ በስነ ጽሁፍ ላይ የተቀመጡ ሀብቶች ሁሉ በጥበብ እጅ የተጻፉ የታሰቡ ናቸው። ስለዚህ ሀገሬ ሀገር አላት እማ ላይ ጥበብ ውስጥ ጠቢባን ውስጥ። ይሄንን ላንተ መንገድ አይገባኝም፣ ግን እንዲሁ ቢኖር እንደዚህ ነው የምለው። ጥበብ ውስጥ ነው ያለው። ጥበብ ስል እንግዲህ ይሄ ምንድን ነው እሱ ፈጠራ ስራ ብቻ የሚሰሩትን አይደለም፣ ታሪክም የሚጽፉት ጥናት የሚያጠኑት ሁሉ ውስጥ ነው ያለው። ወደ ጽሁፍ ካልተቀየረ ሀገራችን ሀገር የላትም። ኢትዮጵያ አለች የምትባለው አንዱ ከድንጋይ ዘመን ከተጻፈ አንስቶ ነው ምስክርነቱ ያለው አይደለም እንዴ? የስንት ዓመተ ምህረት አራተኛው ምዕተ ዓመት ላይ ወይም ደግሞ በአብርሃ አጽብሃ ጊዜ ምናምን ከዛ በፊትም ቀድሞ እንደዚህ እንደዚህ የተባሉ ድንጋይ ላይ ሳይቀር ተጽፎ ተገኝተዋል። ስለዚህ ጥበቡ የአክሱምን ሐውልት ያቆመ ነው። ትርጉሙን እንኳን በማናውቀው ይሄው ያንን ፎቅ ያሰበ ነው። ሀገሬን ሀገር ያሰኘው ይሄ ነውና ጥበብ ውስጥ ነው። ብቻህን አይደለህም፣ ሁላችንም ነን ለማለት ነው። አመሰግናለሁ።
ይገርማል። እኔ እንዲህ አስቤ አላቅም። አመሰግናለሁ። ሀገሬን ጥበብ ውስጥ እንፈልግ። ተስፋ እኮ አይቆረጥም።
አሁን ይሄ መጽሐፍ ተመረቀ አይደል? ደግሞ ያው እንዳለም መጽሐፉ አይቀርም። እኔም ደግሞ ምጽፈው አለ። ምናልባት የሚቀጥለው ትንሽ የሚያሰኝም ሊሆን ይችል እንደሆነ አስባለሁ። እሱን እጽፋለሁ። በዚህ አጋጣሚ ብሶት ብቻ መናገር አይደለም፣ እንደው የተደረገውንም ነገር እንደው በዚህ ጥቂት ዓመታት ውስጥም ማስታወስ ተገቢ ይመስለኛል። በእውነት ማመስገን ካለብን ይሄን ጉዳይ ክቡር ጠቅላይ ሚኒስትሩ እንደው በባኮትን ክቡር ጠቅላይ ሚኒስትር አብይ ምስጋናችንን የሚቀበሉ፣ መፍትሄ የሚያደርጉልን፣ እንደመጡ የተወሰኑ የጥበብ ሰዎችን recognize አድርገዋል። እኔና ወንድሜ እሸቱ ደግሞ አንድ መደዳ ነበር የተቀመጥነው አይደል? ለኢትዮጵያ ታመሰግናቸዋለች ብለው ከድርሰትም ከስነ ጽሁፍም ከስዕልም ከሙዚቃም፣ እንደውም እኔና ጋሽ እሸቱ እዛ እሳቸው አካባቢ ነበር የተቀመጥ። በጣም ጥሩ ነው፣ ያበረታታል። ኢትዮጵያ ታመሰግናቸዋለች ብለው recognize አድርጓል። በጣም ደስ የሚለኝ አብርሆት ቤተ መጻሕፍት የተከፈተ ጊዜ ቢሮ እዛ ነበር አርበኞች ማህበር ላይ፣ እና አርበኞች ማህበር እንዳለ ፈርሷል እንደምታውቁት። አዝኜ አብርሆትን ሳይ ተጽናናሁ። ስለዚህ እንደው መንግስት እንደው አመሰገንኩ። ቢሮዬም ቢፈርስ አመሰገንኩኝ። ስገባ መጽሐፍት አልነበረምና እውነት ነው የምላችሁ የራሴን መጽሐፍ ሰብስቤ ከ shelf ላይ እና ጓደኞቼ ውጭ ያሉትን ትንሽ ብር ሰብስቤ contribute አደረግኩ። ይሄ ትልቅ ነገር ነው። የተደረገልን አንረሳም። ለነ ወንድሜ እሸቱም ተደርጓል መሰለኝ፣ ስቱዲዮ ነገር እንጦጦ ላይ አለ። ገብታችሁ እንደሆነ አላቅም። ማሳያ ነው። እና ትልልቅ ነገር አለ። አሁን ሳይንስ ሚውዚየም አለ። አሁን እንደው ጠይቃለሁ፣ ምን አለ የመጽሐፍ ኤግዚቢሽን እዛ ቢታይ፣ ደግሞ ራሳቸው ክቡር ጠቅላይ ሚኒስትር መጥተው ቢመርቁልንና መጽሐፍ እንደው ቢያደርጉ እያልኩ እንግዲህ እመኛለሁ አይደል? መመኘት ይቻላል። መቼም አንከላከልም አይደል? እንዲህ እንዲህ አይነት ነገሮችን ማድረግ ቢቻል የተደረገውን መልካም ነገር እናመሰግናለን። ያልተደረገው ግን ደግሞም ስላለ እሱም ላይ ትኩረት ይሰጥ ማለት ፈልጋለሁ። በመጨረሻ ወንድሜ እንዳለን ማዕረጉ አልመጣ ይለኛል አፌ ላይ ታናሼ ስለሆነ ነው። አዎ። ስለዚህ በጣም የምወደው energetic እሱና ወጣቶች በወቅቱ የመራናቸው የኢትዮጵያ ደራሲያን ማህበር እነ ሜሮን፣ እነ ምስራቅ፣ እነ ደምሰው ዘርዝር፣ እነ አበባው መላኩ፣ እነዚህ energetic ሞተሮች ባይኖሩ በሱ ፊት አውራሪነት በእውነት የኢትዮጵያ ደራሲያን ማህበር የምንተርከውን ገድል ባልፈጸመ ነበር። መሪዎች በተለይ አንዱም እሱ ነው የማያልፈኝ፣ ዛሬ እንግዳ አደረገኝ እንጂ እዛ ብታዩ እሱ ነው ትላላችሁ። እነ ወንድሜ አበረ፣ እነ ወንድሜ ታደለ፣ እነ በሁሉም ነጋሽ ገብሬ፣ እነ ወንድሜ ደረጀ ገብሬ እና እንዳረሳና እንዳልጣላ በህይወት ያደረጉት impact ቀላል አይደለም። እዚህም ላይ ተገቢውን credit ሰጥቻለሁ። ከሁሉም በላይ ደግሞ ይሄ ሰው ከሁላችንም ተስፈንጥሮ እንዲህ ታሪክ ለመስራት እና በማንም አእምሮ የሌለው ገና ተማሪ እያለ ነው፣ የ high school ተማሪ እያለ እዛ ወልቂጤ መቼም እንዲህም አይነት energetic ሰው አለ። እሱንም ማመስገን አለብን። በጣም አመሰግናለሁ ስላስተማርከኝ፣ ምሳሌ ስለሆንከኝ፣ የትህትናም የተግባር ምሳሌ፣ በተለይ ደግሞ በዚህ ትልቅ ፕሮግራም ስለተደረገው አመሰግናለሁ። እንግዲህ እናንተንም አመሰግናለሁ። እግዚአብሔር ይስጥልኝ።
እንዴት ነበር ቆይታችን? ውድ የነገረ መጽሐፍት ፕሮግራም ተከታታዮች፣ እዚህ አዳራሽ ሆናችሁ ይህንን ፕሮግራም የምትከታተሉ፣ ቤታችሁ ሆናችሁ ደግሞ በያላችሁበት ዩቲዩብ ላይ ፕሮግራሙን የምትከታተሉ፣ ከጋሽ ጌታቸው በለጠ ጋር ያደረግነው ቆይታ ይህን ይመስል ነበር። ጋሽ ጌታቸው በለጠ የትዝታዬ ማህደር ግለ ታሪክ ከተሰኘው መጽሐፉ የተወሰነውን ርዕሰ ጉዳይ ጨልፈን ነው የተወያየ ነው። ጋሽ ጌታቸው ስሞተኛው፣ መንትዮች የተሰኙ የፈጠራ ስራዎች ሲኖሩት የአመራር ጥበብ፣ ኤሎሄና ሃሌሉያ የጥበባት ጉባኤ የልብ ወለድ ስራዎቹ ናቸው። እንደገናም ደግሞ ለልጆች መጽሐፍት የሚሆኑ ስራዎችን በመስራት ይታወቃል። ጋሽ ጌታቸው በለጠ የኢትዮጵያ ደራሲያን ማህበርን ከ1997 እስከ 2005 ድረስ በሊቀመንበርነት በመራበት ጊዜ ያደረጋቸውን ጉልህ አስተዋጽኦች እጅጉን ይታወቃል። ጋሽ ጌታቸው በለጠ በሃይማኖታዊ ተቋማት ያለው ሚና ከፍ ያለ ነው። በ public diplomacy ደግሞ የተጫወተው ሚናም የማይናቅ ነው። በዳግላስ ጴጥሮስ በተሰኘ የብዕር ስሙ ደግሞ በመቶች በሺዎች የሚቆጠሩ መጣጥፎችን በጋዜጦች በመጽሔቶችን ያስነበበ ብዕረኛ ነው። እዚህ ማዕከላችን ሆኖ ሐሳቡን ስላካፈለን ለምንጠይቀው ምላሽ ስለሰጠን እጅግ እናመሰግናለን። እዚህ ፕሮግራም ላይ የሚሳተፉ ሰዎች ማስታወሻ እንዲሆን እኔ እወክልና ሀሳባቸውን፣ ስሜታቸውን ይህንን ቀን ታስታውስበት ዘንድ የተዘጋጀ አንድ ስጦታ አለ። እሱን በታዳሚ ፊት አስረክባለሁ። እናመሰግናለን፣ እናመሰግናለን። መጽሐፍ የያዛችሁ ፊርማውን የምትፈልጉ ለጥቂት ደቂቃ እናግተዋለን። የዛሬ 2 ሳምንት ደግሞ እንገናኛለን እዚሁ ነው።
አንዴ ስለዚህ ፕሮግራም እንዳለን ማመስገን እፈልጋለሁ። ከዚህ መጽሐፌ 10 መጽሐፍ ለዛጎል ባንክ እሰጣለሁ።
እጅግ በጣም እናመሰግናለን። እኛ ደግሞ የተረከብነውን 10 መጽሐፍት በቅርብ ዓመታት ለተመሰረቱ ዩኒቨርሲቲዎች አንዳንድ ቅጅ እንልካለን። ካስማ ፈርኒቸሮች እያደረጋችሁት ያለውን ነገር ለሀገር እንደሚጠቅም ስለምናውቅ የተሻለ የተመቸ ወንበር ያስፈልጋቸዋል አሉንና ያለምንም ክፍያ ይህንን የምታዩት የተሟላ ነገር ስለሰጡልን እንድታመሰግኑ። ስልክ ተደወለልኝ፣ ሄድኩኝ። ወሰን ሽፈራው ይባላል ባለቤቱ። ስለ ፕሮግራሙ አስተያየት ሰጠ። ወንበሩ ግን እኮ ይውጣል እና እኛ ማድረግ የምንችለው ነገር ይሄ ነው፣ ግን አደራ አለኝ አንድ ነገር። ያንን አደራ ግን አፍርሻለሁ። ምንድን ነው? ምስጋና አንፈልግም፣ ስማችን እንዲጠቀስ አንፈልግም አሉ። ጠቀስን። ጋሽ ጌታቸው አመስግንልን።
ካስማ ፈርኒቸር እና ወሰን የስራ ኃላፊውን እጅግ በጣም አመሰግናለሁ።